ስጭኝ አልሰጥም። ፈርታኛለች እንዳልኩ የሆነ ዱርዬ ምናምን የሆንኩ ነው የመሰላት።
በመሀል ብዙ ነገር happen አድርጓል። ተራርቀን የተገናኘ ነው። እድሜም ትንሽ ጨምሯል ምናምን ገባ።
መሻ 4 ሰዓት ተኩል 5 ሰዓት ሆነ። በቃ ልሂድ አልኳት።
በቃ እንደዚህ ከነካኝ ሰውነቴ ላበላል።
እንትን ኧረ መሽቷ መሽቷ በቃ ችግር በቃ በሩን ዘጋሁት።
ቆለፍከው?
መሽቷላ እንዳልኩ አንድ ፍራሽ ነው የመጣው።
እሺ።
ወንድና ሴት ነን። ስለዚህ በቃ ከቤት መውጣት አለብን የሚል ውሳኔ ወሰንኩ ማለት ነው። ስንቴ ትራፊክ አብረን ጥሰናል። ጭኛ ቆም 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 ሲል ጩፍ ጩፍ ጩፍ።
ጠዋት ራሱ ተኳኩዬ ከቤት ወጥቼ ስራ ቦታ ስደርስ ወንድ ሆኜ ነው ንፋስ አለ
እና
እንዳለ ንፋሱ
አለ ፓኬጅ ቴሌ ቅናሽ አድርጓል በ600 ብር አለኝ። ኧረ ለእኔ አስልኪልኝ ምናምን ብዬ 600 ብር ሰጠሁት። ልክ ጠዋት ስነሳ ሲሜ ዝግ ቴሌ ሲሄድ ወንጀል ተሰርቶበታል ሲሙ ያ ሁሉ በቃ king የሆነ ስሜ ቀጣለ። በቃ ሞተሩን እንሽጥ መጋባት አለብን ወደሚል መጣን። ቤት ሄጄ ማሳመን ነበረብኝ። ላገባ ነው አልኳቸው። Father ደነገጠ። ስነግርህ by the way 10ዎቹ እድሜዎች ውስጥ ነው ይህን life ያሳለፍነው።
ይሄ ሁሉ ተአምር።
አዎ፣ ሳምንት ሊቀረው ምናምን ሲል ነው እንዲያውም ሚዜ የተባለ ማለት ነው። ጠረጴዛና ወንበር ዲሽ የሚሰሩ ጓደኞቼን ጠርቼ እየተሸከምኩ ወደ አዳራሽ ማለት ነው። ከሰዓት ሰርጌ እኮ ነው። 3 ወር አቅደህ የማትደሰተውን ደስታ በሳምንት ውስጥ የሚገርም ሰርግ ነበር ድግሱ።
እና ቃል የለኝም እኔ ለሱ በጣም ነው የምወደው።
ክፍት አያድርም። ከዛ ዘጋሁት።
ሌሊት 5 ሰዓት በሩን ዘግተህ
አዎ፣ እዛው ከዛ እንዳልኩ አንድ ፍራሽ ነው የመጣው።
ፍራሹም አንድ ነው።
አንድ ነው።
እሺ።
ወንድና ሴት ነን። እሷ ፈርታለች፣ ግን እኔ normal ነው ራሴ ላይ 100% እርግጠኛ ነኝ። ገብቷል። ከዛ በቃ እንተኛ አልኳት። Normal እንደ እስከለበስኩት ልብስ ገብቷል። ጋደም አልኩ። እሷም ደንግጣለች። አቀፍኳት ሁላ።
ነይ እንጂ።
ነይ ምናምን እቅፍ አደረኳት። ስለ እንደ ደነገጠች ነው የምልህ።
እንደዚህ ላቤ እንደዚህ በጀርባ
እኔ እንቅልፍ ወስዶኛል ወዲያው እዛው ጋር በጣም ዲሽ ስሰራ ስለምዞር ደክሞኝ ነው የምመጣው።
እሷን አቅፈህ
አዎ፣ ተኛሁ። ጠዋት ከተነሳን ጠዋት እሷ በሌሊት ወጥታ ምናምን ታክሲ አስይዛታለሁ። እኔም ዲሽን ጠቅጠቅ አድርጌ ማታ ከስራ ስትመጣ ጠበቃትና walk እያደረግን ምናምን በቃ የሆነ የድሮ vibe መመለስ ጀመረ። ከምን ጋር ተመለሰ? ከ income ጋር። ድሮ ምንም የሌለን በቃ አሁን ቺፕስ እየበላን ቸኮሌት አሪፍ ቦታ በቃ የፈለገው ነው ገብቷል።
አሁን ችግር የለብንም።
እና በቃ አሪፍ መሆን ጀመረ። በቃ እንደገና ብቻዬን መኖር ፈለግ ልወጣ ነው ከቤት አልኳቸው። በቤት ለእሷ ብዬ ማለት ነው። ለምን እሷ ጋር ሆኜ ለመደችኝ፣ አጉል ልማድ ለመደችና አሁን ቅድም የደነገጠችዋ ልጅ ልክ በቃ ቤት ስሄድ ይደብራል።
ሲሄድ ይደብረኛል።
አሁን ደግሞ በተራሽ አንቺ እኔ ልሂድ በቃ ሲል
አዎ።
አዎ በቃ ልወጣ ስል ልትሄድ
አታድርም?
3 ሰዓት እስከ 3 ሰዓት ምናምን አብሮኝ ይቆይና እራት በልተን ምናምን በቃ ልሂድ ምናምን ብሎ ሲነሳ
ነው ምናምን ትለኛለች።
ልትሄድ ነው።
አዎ፣ ባዶ ቤት ነው። እሱ ከሄደ በኋላ ቲቪም የለም ሬዲዮም የለም።
የለም። እኔ ነኝ የማጮታ ማሰ ልትሄድ ነው ምናምን ትለኛለች።
ምንም የለም፣ ምንም
ስለዚህ በቃ ከቤት መውጣት አለብኝ የሚል ውሳኔ ወሰንኩ ማለት ነው።
ከቤት ወጥተህስ?
በቃ እሷ ጋር ልኖር ማለት ነው።
ከስራ እኔ ቁልፍ ገብቼ ከፍቼ ስገባ ሻንጣው ቆሟል አለ ሻንጣው የለም።
ጓዙን ጠቅልሎ መጣ አንቺ ጋር ለመኖር።
Relationship ገና እንትን አልጀመርንም እኮ።
በዋለበት ልብሱ ነው የሚተኛው።
በዋልኩበት ልብሴ በቃ እዛው ተኛሁ።
እኔ ራሴ ቢጃማ ለመቀየር ኧረ ተወኝ።
እንዴት ውስጥ
ሌሊት 5 ሰዓት በሩን
ማልሄደው ግቢ ውስጥ ምናምን እቀይራለሁ። እሱ ፊት ላለመቀየር መንገደኛ እያየኝ ምናምን የትም
አንድ ክፍል ነው ወይ ወጥቼላት ምናምን ቀይራ ምናምን ገብቷ የምገባው እኔ በዛ ውስጥ እቁብ እጥላለሁ፣ ዲሽ እሰራለሁ ምናምን። ከዛ ሞተር መግዛት አሰብ መጣል አስበው ነበር dream አድርጌው ነበር ጓደኞች ስለገዛው ግን ብሩ ሞላልኝ።
መጀመሪያም አስበው ነበር።
ሱቅ የከፈኩበትን ከስሬ እቁብ ከፍዬ እንደገና ቆጥቤ ለሞተር እንትን አለልኝ ሞተር ልገዛ ነው አልኩት። አብረን እየኖርን አዎ፣ ደስ አላት ምናምን።
ከእሷ ጋር ሆናችሁ?
ከዛ መቂ ሄደን ወደ ሻሸመኔ መቂ ሞተር እዛ ሄደን ከዛ እየነዳ ነው የመጣ ነው ሞተር እዛ ገዝተን ማለት ነው ከመቂ። ከዛ ሞተር ሲኖር በቃ ተመቸኝ። አሁን ቢሆን በፊት አንድ ቦታ ነው የምወሰነው ቱሉ ዲምቱ። አሁን ልክ ሞተር ሲይዝ ኮዬ promotion ሰራው፣ ቂሊንጦ ሰራው፣ የካባዶ ምናምን መሄድ ጀመርኩ። በቃ አድራሼን በጣም አሰፋሁት እና ከሌሎቹ ጓደኞቼ boom አልኩ ባንዴ።
ሁሉም ቦታ።
ኧረ እኔም pick እደረግ ነበር
እሷን ከቦሌ ምናምን ወደ ቦሌ ምናምን በሞተር መውሰድ ጀመርኩ ማለት ነው።
በተከለከለ ሞተር እሷ ከቦሌ ይዛት ትሄዳለህ ማለት ነው።
ትራፊክ ሲያይ ስንቴ ትራፊክ አብረን ጥሰናል። በዚህ አጋጣሚ ጭኛ ቆም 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 ሲል ጩፍ ጩፍ ጩፍ። ሞተሬም ጽድት ያለች ፐርሰን ነበረች።
እና ደግሞ በጣም ይከፋው ነበር። እኔ ከስራ 2 ሰዓት ነበር ከቦሌ የምወጣው እና ቱሉ ዲምቱ እስከምደርስ 3:30 ምናምን 4 ሰዓትም ሊሆን ይችላል።
ይመሽብሻል።
አዎ፣ እና በጣም ይደብረው ነበር።
ብቻዬን እኔ ደግሞ ስራ የምጨርሰው 1 ሰዓት ምናምን ነው። ወደ ቤቴ ነኝ፣ ይደብረኛል። ስለዚህ በቃ
የቻለ ቀን በጊዜ የጨረሰ ቀን በታክሲ መጥቶ አብሮ ወደ ቤት እንመጣለን።
ይዣት እመለሳለሁ። በሞተር መጥቼ ንፋስ ነው አስበው፣ ሴት ናት
ጠዋት ራሱ ተኳኩዬ ከቤት ወጥቼ ስራ ቦታ ስደርስ ወንድ ሆኜ ነው የምወጣው።
እና
ንፋስ አለ፣ የለኝም።
እንዳለ ንፋሱ እንዳለ
ፀጉር ቆሞ
አንድ ሄልሜት ነው ያለኝ ማለት ነው። አንድ ሄልሜት ነው ያለኝ። ከዛ እኔ ነኝ የማደርገው፣ እሷ አታደርግም። የሆነ ቀን ሁለት ሄልሜት ብዬ ማለት ነው አግኝቼ አርጌው እየነዳሁ ሄልሜቱ ይዞራል ማለት ነው። ልጋጭ ይዣት ልገላት ልጅቷ።
እንትን የለውም ሄልሜት።
እንትኑ ይሄ ችፑዱ አልቆ ቆርቆሮ ይቻላል። ከዛ አርጌው ይዞራል ሄልሜቱ እንዲህ እየመለስኩ ነበር እና አንድ ሄልሜት ስላለኝ እኔ አረግና እሷ አትታይም፣ ገብቷል። እኔ ከፊት ሸፍናታለሁ፣ ከስር ሽጉጥ ብላ ትገባለች፣ እነዳለሁ። ከዛ ልክ ትራፊኮች ይሆናል አቁም ሲል መጣስ ነው፣ ጭራሽ አልቆምም።
ደግሞ የዛኔ በስነ ስርዓት እንኳን ሞተር መንዳት አይችልም። የሚገርም እኔ አሁን የነገረኝ አንቺ ስትኖሪ ነው እንጂ ምናምን በደንብ እኮ የዛኔ አልችልም ነበር።
በቃ በድፍረት ነው የምንነዳው የነበረው።
ሞተር ሳይችል ነው አንቺ ትራፊክ የሚጥሰው።
በድፍረት አዎ። ከዛ አሪፍ life ብቻ አሳለፍን በዛ።
የጥንቃቄ።
ከዛ level ኣችን ከፍ እያለ ቤት እንቀይር ወደ ማለት ገባን። ቤታችንን እንቀይር ስለ ጠበበን ቤቱ፣ ቤት የተሻለ። ከዛ ምን ማስጨነቅ ጀመር። ከዛ በላይ ደግሞ ስራዋ ቦሌ ነው እንዳልኩ በሞተር ምናምን ጎሮ እንግባ አልኳት ለእሷ እንዲቀርባት።
አዎ፣ አለቃዬ ትንሽ
ለስራዋ
እኔ በሞተር ጠቅ ብዬ በ highway ወደ ኮዬ
የረፈደብኝ
ትሰራለህ።
መምጣት እችላለሁ። ስለዚህ ጎሮ ቤት ተፈለገና በጎሮ በ3500 ብር ቤት አገኘን፣ አንድ ክፍል ቤት። ከዛ በዛ moment ውስጥ እኔ ዲሽ በምሰራበት ሰዓት ከድለሎች ጋር መዋል ጀመርኩ። ደግሞ ዲሽ በጣም success ነኝ፣ እቁብ ጥላለሁ፣ ምንም አይቸግረንም።
የእሱም የኔም ቤተሰቦች ግን እኔም ከእሱ ጋር እንደምኖር አያውቁም፣ እሱም ከሴት ጋር
ከሴት ጋር እንደምኖር አያውቁም። ቲቪ ቦርጫሙን ቲቪ ነበር አመጣሁና ዘጭ አደረኩት ከቤት father ጋር። ግማሹ ጋዜጠኛው ዝቅ ሲል ነው የሚታየኝ፣ እንዲህ ሲል አይታይም። እግዚአብሔር
አንዴ ዝቅ በል እያልኩ ነው።
ስታበራ
ሲያመሰግን ታየዋለህ። ድምፁን ነው የምትሰማው።
ከ10 ደቂቃ በኋላ እያለ እያለ የሆነ time ላይ half ነው የሚሆነው ቲቪ።
አንተ half ነው የሚሰራው።
እግራቸውን ምናቸውን ነው።
እና በቃ እንደበር ነበር በሱ ቲቪ ድምፁን እየሰማ ዝቅ ሲል ብቻ ጭንቅላት
ዜና ያነበው እንዲህ ሲል ነው የሚታየው።
ከዛ በቃ እሷ ግን የሆነ መቀየር environment ኡን የቤቱን መቀየር ትፈልጋለች። የሆነ ፕላስቲክ ጠረጴዛ ላይ ያስቀምጠው ነው ቲቪውን ራሱ ማለት ነው። እና ዲሽ እየሰራው ኮዬ መዋል ጀመርኩና ደላሎች ማየት ጀመርኩ። እኔ የዛኔ 100,000 ብር ለእኔ በቀን 500 ለእኔ success፣ ትልቅ success ነው። ልክ ኮዬ ከደላሎች ጋር ስውል 40,000 ብር ሰርቶ መጥቶ አንተ ይደብረዋል።
በቀን 40,000 ብር?
እግዚአብሔር 60,000 እንኮ ከዛ እኔ እንዳልኩ በቃ መንፈሳዊ ቅናት አንደኛ ነኝ። መጥቼ ሰብክላት እንዴ 40,000 ሰርተው እላታለሁ ለእሷ መጥቼ።
እኔ faint ልሰራ
40,000 ሰርተው እነሱ ምናምን እላታለሁ።
በቀን 40,000 ይሰራል።
እንዴ ደንግጬ እንዴ ይላሉ ምናምን እላታለሁ። እኔን ልከውኝ ብሎ ካሳይ ብሎኝ አሳይቼ ስመጣ 3,000 ብር ይሰጡኛል። አንተ እኔ እኮ በሶስት
አሁን አንተ ራሱ የሆነ ሽቀላ ውስጥ ገባ።
አዎ፣ ቤት ሞተር ስላለኝ እላላካለሁ። ብሎ ካሳይ ብለው ይልኩኛል። ቤት ጠቅ አድርጌ አሳይቼ ስመጣ 500 ብር 300 ብር ይሰጡኛል። ስራው እንዲህ እነሱ የሚሰሩበትን method ማወቅ ፈለኩ። ከዛ በዚህ አይነት ግርግር ውስጥ ሆኜ ስራ ሰራሁኝ። እንዴት ሰራው? Site ውስጥ ዲሽ ልሰራ ተፍ ተፍ ብዬ እንትን ስል የሚሸጥ ቤት አለኝ አለችኝ አንዷ። ከዛ የእሷን ቤት ሰምቼ እንደገና ሌላ ዲሽ ልሰራ ሴት ገዢ ደግሞ site ኡ ሲዞር አባ ደላላ እዚህ አካባቢ ታውቃለህ ምናምን አሉኝ። ከዛ ባለ ስንት ባለ ሶስት አለ የሆነ ቤት ኑ ላሳያችሁ ብዬ ያን ቤት ወስጄ ማሳየት ሳሳይ ወደዱት ቤቱን። አንተ አይገርም? በሌላ ደላላ አይቶ ምናምን አልተስማሙ ምናምን ሌላ ቤት ማለት ነው። ሲያዩት ወደዱት። ባለቤቷን አገናኙኝ ሲል እኔ ስለ ድለላ ምንም አላውቅም። ቀጥታ ስልኳን ሰጧቸው የባለቤቷን። እኔ አላውቅም የዛኔ አይ ስልኳን እንኪ ደውይ ብዬ ስሰጣት ሴትዮዋ ደስ አላት። በቃ እምነቴ በቃ ገብቷል። በጣም ወደ እኔ ከጨረስኩ እጠራለሁ፣ ችግር የለም በቃ ተስማሙ እንጂ ምናምን ብዬ እኔ አላውቅም። ከዛ ወደነዋል በቃ ነገ ልንጨርስ ነው ና ሲሉኝ በቃ እኔ አላውቅም፣ ደነገጥኩ። ስራው የእውነት ይሁን አላውቅም የውሸት በቃ የሆነ ስራ አለኝ ምናምን ከተሳካ ዛሬ ምናምን ምናምን ስል እስኪ ይሁን ምናምን እሷም እንደ ቁም ነገር አለ ከዛ ሄጄልሽ ቤቱ የተሸጠው 1.5 ነበረ።
እንደው አላየችውም።
1.5 ከ50 1.5 ነበር የተሸጠው እና እኔ ምንም አላውቅም። ውልና ማስረጃ እኔ በህይወቴ የዛኔ ነው ያየሁት። ለምንም ጉዳይ ሄጄ አላውቅም። ሄጄ ምን እንደሆነ አላውቅም። ራሳቸው ገቡ ምን አድርገው ይሁን አላውቅም። ተፈራርሞ ጨርሰው ወጡና 35 35 ሺህ ብር ሰጡኝ ማለት ነው።
70,000 ብር?
70,000 ብር።
በአንድ ቀን?
በአንድ ቀን። ክው ልቤ በቃ ለሁለት ተተረከከ። 70,000 ብር ያዝኩ ማለት ነው። ብሩ እንደተሸከምኩ ወደ ቤት ማለት ነው። አላመንኩም በቃ። ከዛ እሷ የለችም ከስራ ቤት ገባሁ ላጥ ብዬ ምናምን ብሩን አስቀምጥ ጨነቀኝ፣ ተንፈራገጥኩ። በቃ ብሩ እንትን አለኝ። ከዛ ሳያት ቴሌቪዥኗን አየሁ። ሰውዬው እንዲህ ዝቅ ስትል የማይታየው ማለት ዛሬ surprise ላድርጋት አልኩኝ።
ቴሌቪዥን ትዝ አለ።
ቲቪ ወጥቼ 43 ኢንች ቲቪ ድፍረቴ እኮ ደግሞ በቃ
ትልቁ ነው።
ትንሽ ነገር የሚገርምህ ነገር ትንሽ ነገር ምንም ገዝቶ
አልወድም። በቃ የሆነ ነገር invest አይኖረኝም እኮ ግን የሆነ ጥሩ ዕቃ መግዛት ወዳለሁ እና 25,500 ብር አውጥቼ 43 ኢንች ቲቪ ገዛው። ከዛ አልጋ፣ ቁም ሳጥን ምናምን፣ TV stand እንዳለ ተፈካከሰ።
የጎደለውን ነገር በሙሉ
ልክ ሲመጣ TV stand ኡ ላይ አልጋና ቁም ሳጥን TV stand ኡ ላይ ቲቪ ተቀምጦ ምናምን አላወቀችም እሷ።
የእሷ ቤትም አልመሰለኝም።
ከስማ ደነገጠች። እንዴ ነው ያለችው። የሆነ ስታይ አላመነችም።
ከስራ ስመጣ እንደሌላ ጊዜም ልውጣ ምናምን ወጥቼ ልቀበልሽ አላለኝም። ይችን ስላሰበ ከዚህም ያንኳኩቼ ምናምን ስገባ
ቤቱ ሞልቷል።
ኧረ በስመ አብ።
ስታለቅስ ነው ትዝ የሚለኝ ደንግጣ ማለት ነው። እኔ በቃ ሞራሌ በቃ የዛኔ በቃ ስለ አንድ ቀን site ዞሬ 70,000 ብር ከሰራው ሁሌ 70 70,000 መተውትና እኔ በቃ በአጭር ጊዜ ሚሊዮነር ራሴ ማለት ሁሌ እንደዛ ነው የመሰለኝ።
ጫፍ ደረሰ።
ገብቷል። ሁሌ site ውስጥ በተገባ ቁጥር 70,000 ይዞ የሚመጣ ለምን እነሱም እንዲሰራ ምናምን ብሎ ስለሚያወሩ እኔ የዛኔ እግዚአብሔር ሊያነቃኝ የሰጠኝ ደውል ናት እንጂ እቃውን ገዛዝቼ 10,000 ብር ነው አልተረፈንም።
ሁሌ 70,000 ይዞ የምትወጣ ነው።
ሁሉም እቃ ላይ ዋለ፣ ቁም ሳጥን፣ ቴሌቪዥን፣ ጫማ መደርደሪያ ምናምን ጽድት አደረግ ነው ቤታችንን።
ቁም ሳጥን አረገ።
ከዛ በቃ የሆነ ቤቴ ናፍቆኝ የምገባበት ቤት ሆነ። በጣም አሳመር ነው ቤታችንን ባለን አቅምና በቃ አሁን አልኳት፣ በቃ ይሄ ድለላ በቃ አልኳት፣ አታስቢም። እሷ ሁላ ሰርቀህ ነው አይነት ነገር ነው ተጠራጥራለች።
ተጠራጥራለች እሷ።
ዝርፊያ ውስጥ የገባው ነው የመሰለው።
በነገራችን ላይ best friend ኡም እኔ ነኝ፣ ሚስቱም እኔ ነኝ፣ ጓደኛውም እኔ ነኝ። ስራ ቦታ happen ያደረገ ነገር ሁላ ጆሮዬ እስኪ ነው የሚሰማው።
ሌላ ወሬ ላላወራ እችላለሁ። ገብቷል።
በቃ መጥቶ ያየውን ነገር የከፋውንም ነገር ይሁን ደስ ያለውንም ነገር ይሁን፣ በነገራችን ላይ እኔ እግዚአብሔርን በጣም የማደንቅለት ነገር እኔ ከሱ ጋር ሆኜ መቼም መቼም እንትን እንደማልል አውቀው ነበረ። አፈር ከድሜም ግጦ ቢሆን ቤቱን አያጎልም በተአምር። ድንጋይ መሸከም ካለበት ይሄ ለክብሩ የሚጨነቅ አይነት ወንድ አይደለም። በቃ ለቤቱ ሲል ምንም ዋጋ ይከፍላል፣ ማድረግ ያለበትን ያደርጋልና አንድ ሙያ አይደለም ያለው። እኔ ሁሌ ነው እኔ ሁሉም ያውቃል በእኔ ዙሪያ ያለ ሰው። ዛሬ ይሄ ድለላ የሆነ ነገር ቢሆን ሌላ ሙያ ያለው ይሰራል። ያ ባይሳካ ደግሞ ሌላ በጣም ፈጣን ነው። ያን ነገሩን በጣም ነው የምወድለት። ግን ደግሞ አጉል ተስፋ ሲያደርግ ሳይሳካ ቀርቶ እንዳይሰበርብኝ በጣም እፈራለሁ። ገባ ካሁን በቃ ከዚህ በኋላ ምናምን ሲል በቃ እርግጠኛ አትሁን መስራት ጥሩ ነው ምናምን ስለው እግዚአብሔር ብሎ ደግሞ ያላትን ቃል በቃል ባላት ቀን ባላት ወር ያደርገዋል።
እንደዛ ነው የምትለኝ። እሷ ታስፈራራለች። እንዲህ ያደርጋለሁ ስላት እንደሱ አትበል በቃ ከሆነ እሷ ትፈራለች። ገባ እኔ ይኸውልሽ ቲቪው እንደዛ ሲሆን የሚገርም ትልቅ ቲቪ እንገዛለን እላታለሁ።
እስቅበት ነበር እንደዛ ሲል።
እዚህ ጋር ጽድት ያለ በ imagination እስልላት ነበር። እሷ የዛኔ ቲቪ ስንት ገብቶ ምናምን ነው የምትለኝ። ምን አይነት ቅናት አደረብኝ። እኔ ኃይለኛ ጎበዝ ደላላ ሆኜ ማለት ስለ እኔ የሚወራ ልዑል እንደሆን ነው የምፈልገው። ታያኛለሽ ነው የምላት ሁሌ በቃ ቃሌ ይሄ ነው። ታያኛለሽ፣ የሚገርም ስራ ካልሰሩ ታያኛለሽ ሁሌ እላታለሁ። ከዛ በቃ እንደዛ እያልኳት እንጂን ቤት ጠበበችም ማለት ነው።
Okay፣ አንዷ ክፍል ጠበበች።
አንዷ ክፍል ጠበበችን፣ ባለ አንድ መኝታ እንከራይ ተባለ። ከዛ የት ወደ ኮዬ እንምጣ። እኔም አሪፍ ስራ እየሰራው ነው። ስለዚህ በቃ እኔ መራቅ አልፈልግም ከስራ ቦታና ነይና በቃ አንቺ እስከሰራሽ ትንሽ ጊዜ ስራ ትሰሪያለሽ፣ ሱቅሽን እከፍትልሻለሁ አልኳት።
ከዛ መራቅ እሱ ባይፈልግም እዛም ኮንዶሚኒየም ገብተን ደግሞ ምን ሆነ መሰለክ፣ እንዳለ ያሉን እቃዎች እንዳልኩ የዛ አንድ ክፍል እያለ አልጋውም እዛው ነው፣ ቁም ሳጥኑም እዛው ነው፣ የምናበስለውም እዛው ነው፣ ቲቪውም እዛ ነው።
እዚቹ ነው።
ባለ አንድ ገብተን ሳሎን ምንም የለም።
እኔ ዛኔ ዲሽ ይደዋወላሉ ምናምን ስልክ በጣም ስለምደዋወል ፓኬጅ የድምፅና የኢንተርኔት አለ ፓኬጅ ቴሌ ቅናሽ አድርጓል በ600 ብር አለኝ። ኧረ ለእኔ አስልኪልኝ ምናምን ብዬ 600 ብር ሰጠሁት። ከዛ የእሱ ጓደኛ ደወለለትና ላክለት አለው። ላክልኝ ከገባም ኧረ ቃል limited ምናምን የዛኔ የመጀመሪያ limited ነው ሞልቼ ማለት ነው። ኢንተርኔት ምናምን ኧረ ምናምን ፈታ እንበል ምናምን ብያት ጠዋት ማታ ተሳሳቅን ተጫወተን ሄዱ ሸኘኋቸው። ልክ ጠዋት ስነሳ ሲሜ ዝግ ነው። የተጭበረበረ ከቴሌ መስመር ስልክ ላይ hack የተደረገ ነበር ለካ የላኩት እና ሰውዬው ሄዶ ከሶ በጠዋቱ እንዳለ የተላከው እንትን ፓኬጅ የገባለት ሲም decline ተደርጓል።
ተዘግቷል።
ከዛ ኔትወርክ ነው ላል ቀጠቅጧል። ቴሌ ሲሄድ ወንጀል ተሰርቶበታል ይሄ ሲም አሉኝ። አልኩ ወንጀል ምን ወንጀል ሜጋቤት? ኧረ እኔ ምንም የማውቀው ነገር የለም። አስበው ወደ 3 ዓመት ምናምን 4 ዓመት promotion የሰራሁበት ስልክ ነው።
በጣም የለፋህበት ስልክ ነው።
በቃ ለእኔ በመቶ ሺዎች አልለውጠውም ያን ቁጥር። ሰውየው ዋናው ካልተያዘ ክሴን አላነሳም፣ ሲማችሁን አላስነሳም። ሞከርኩ፣ በቃ ሲሙ ጭራሽ መከፈት አይችልም ተባለ።
ዋናው የለም።
ዋናው ማለት ጸጥ አለ።
የ4 ዓመት ልፋት።
የ4 ዓመት ልፋት አለ። ሰው የሚያቀኝ በዛ ነው። ቆመ። እሷ ስራ የምትሰራው እንዳል ትንሽ ደሞዝ ነው። በቃ ተርበን ሁላ የተኛንበት አጋጣሚ አለ። ገብቷል። መልሼ እንትን አልኩኝ፣ በቃ አሽቆለቆልኩ። የዛኔ እኔ እግዚአብሔርን ትዝ ይለኛል 5 ብር አጥቼ ከጓደኞቼ 10 ብር ማን ተቀብዬ ትራንስፖርት ዲሽ ልሰራ ማለት ነው።
ቱሉ ዲምቱ ምናምን የምሄድበት የነዳጅ አጥቼ ሞተሬን አቁሜ ማለት ነው።
በምን የደወሉልህ ዲሹ?
ስለ በሰው አሁን የሚያቀኝ ሰው ዲሽ ምናምን ብሎ ይጠራኛል። በሰው በሰው ምናምን ምናምን እና በቃ እሷ አጽናኝ ናት። የዛኔ ይህን እንዲጽፍ አይደል ያመጣው። እኔ ደግሞ አንድ ይኸውልህ ምን አይነት አስቸጋሪ ባህሪ አለኝ። እደክማለሁ እደክማለሁ፣ አሪፍ ሞራል አለኝ። የሆነ ጉዳት ሲያጋጥመኝ ቅስሜ ስብርብርብር ነው የሚለው። የሆነ ሰዓት ላይ ትንሽ የነበረ ዲሽ ሰሪ DSTV እስኪሸልመን ድረስ ደርሼ ነበር። Connection አሪፍ ሆኖ ነበር በዲሽ ከአሪፍ ድርጅቶች ጋር መስራት፣ ያ ሁሉ በቃ king የሆነ ስሜ ቀጣለ።
በሰዓቱ ደግሞ እኔም ስራ አቁሜ ነበር። ቤት ነበርኩኝ።
በዛው time
አስቆምኳት። እንዴት ተፈጠረ? እዛ በቃ አለቋ በጣም ያንገላታል። እንዴት ምን አይነት principle አለው? 2 ሰዓት ተኩል ነው። 2 ሰዓት ተኩል 3 ሰዓት ከደረሰች ቅስሟን ነው የሚሰብራት ማለት ነው። እና የሆነ ቀን ማረሰው በጣም ታማለች። አሞኛል ስትለው ነይ አላት።
ታማ።
ታማ አትሄጂም፣ እሷ እሄዳለሁ ከኔ ጋር አሰማኝ። ሄደች፣ ተጣልተው ምናምን መጡ። ከነገ በኋላ እንዳትሄጂ አልኳት፣ ስራሽን አቁሚ አልኳት። ከዛ እኔም ይሄ ነገር ተፈጠረ። በቃ ይሄ እኔም ዲሼ ስልኬ ተዘጋ፣ እሷም ችግር ውስጥ ገባ።
ሁለታችሁም ጸጥ አለ ማለት ነው።
በቃ ቴሌቪዥኑ ምናምን አለ፣ በቃ እቃ ለመሸጥ እስከ መንደርደር ድረስ ማለት ነው።
የቤቱን ዕቃ ወጥቶ
እቃ የሸጥኩበት time አለ። ፋይንደሬ እሷ ሳታቅ
እኔ ግን አላውቅም።
የዲሽ መስሪያ።
የዲሽ መስሪያ ፋይንደሬ 2500 ብር ሸጥኩት። እሷን ከስራ አቁሚ ብያት ላስርባት አይደለም፣ ገብቷል። ኃላፊነት አለብኝ ገብቷል። Stress ውስጥ እየገባሁ የቤት ኪራይ ምናምን ሲደርስብኝ ድሮ እንኳ ሳላስበው ነው የምከፍለው። ከዛ በጣም በቃ የሆነ ነገር መሽሎክ እንዳለብኝ ተሰማኝ። አዲስ በቃ እንዲሁም ድለላውን በደንብ ልጀምር አልኩ።
ከድለላው በፊት በጣም ተስፋ ያስቆረጠኝ ነገር ምናለኝ እንጨት ቤት የወር ደሞዝ እንደማይወድ አውቃለሁ። በቃ የመጨረሻ ጭንቀት ውስጥ እንደገባ ያወቅኩት የዛኔ ነው።
እዛ እንዳልኩ ከደላሎቹ ጋር በጥሩ ሰዓት ስለተግባባው እንትን ሞተሬም ነበረች የዛኔ ምናምን እንዴትም እየሞላለው መንተፋተፍ ጀመርኩኝ። እንቅስቃሴ ማድረግ ጀመርኩ። ከዛ በዛ moment ላይ በቃ ሞተሩን እንሽጥ ያለን መጋባት አለብን ወደሚል መጣ። ምንም ገና case ኦች እኮ አልተስተካከሉ።
ሞተሩን እንሽጥና ምን
እንጋባ።
በዚህ ሁሉ ችግር መሀል
ቤተሰብ ማወቅ አለበት።
ቤተሰብ ማወቅ አለበት። ስለ የሆነ ነገሮች እየሄዱ እየሄዱ ሲመጡ
Already አብረን እየው ስለሆንን እዚህ ጋር የሆነ ነገር happen ቢያደርግ ቤተሰብ አይቀበልም።
ገብቷል። አሁን እዚህ ጋር የሆነ ነገር እሷ ብታረግዝ ወይ የሆነ ነገር ቢፈጠር አንፈልገውም። እኔም ለቤተሰብ ክብር አለኝ፣ እሷም ክብር አላት።
በእኔም በእሱም በኩል ያሉ ቤተሰቦቻችን ማወቅ አለበት።
ማወቅ
ምን ላይ ምን በምን ሞተሩን እሸጠዋለሁ አልኳት። እኔ ደግሞ ለሆነ ነገር ከወሰን ፋይንደሬን እጄ ሽጫለሁ። ገብቷል። ምንም እንደማመጣው እርግጠኛ ነኝ። ለምን አንዳንዴ ካለምንም ነው እግዚአብሔር የሰጠኝ፣ እንደገና እንደሚሰጠኝ አልጠራጠርም። ስለ እሸጠዋለሁ ሞተሩን አልኳት። ቤት ሄጄ ማሳመን ነበረብኝ። ላገባ ነው አልኳቸው። Father ደነገጠ። እንደዚህ ስለ ወደ 20 ዓመቴ እየገባሁ ነው እድሜ።
20 ዓመት ላይ?
ገና ወደ 20 ዓመት እየገባሁ ነው። 20 ዓመቴ ሊሆነኝ ነው።
ወደ ትዳር ስትገባ።
ይሄን ስነግርህ by the way አስራዎቹ እድሜዎች ውስጥ ነው ይሄን life ያሳለፍነው።
ይሄ ሁሉ ተአምር።
በቃ ከእሷ ጋር ምናምን ስለ ይሄን ሁሉ time ያሳለፍነው ከ15 ዓመት እስከ ባለው እድሜ ውስጥ እስከ 20 ዓመት እስክገባ ባለው የተጣላ ነው፣ ከመጀመሪያ የተዋወቅነው ምናምን ጀምሮ ማለት ነው።
ይሄ ሁሉ ታሪክ
በአስራዎች ውስጥ እያሉ ነው። ለዛ ነው ቅድም ያልኩ አንዳንድ ያደግክበት ማህበረሰብ ገና ምንም እድሜ ትንሽ ቢሆንም አመለካከቴን ስለቀየረው ገብቷል። የትንሽ ሳይሆን የትልቅ ሀሳብ ነው የማስበው። ምን ልትሆን አለኝ አባት፣ ምን ልትሆን ነው የምታገባው ብለህ ብለህ ከቤት ወጥቼ ልኑር ስትል ስንፈቅድ ጭራሽ ላግባ አለኝ።
በጣም ይገርማል።
በጣም ከዛ
ምክንያቱም ምንም ለቤተሰብ ይፋ አላደረግንም። እኔም ቢያንስ አሁን boyfriend እሱ girlfriend እንዳለው ቢታወቅ ያው ቤተሰብ ሙሉ ለሙሉ ባይቀበለው እንኳን ይሄ ነገር ሊመጣ እንደሚችል፣ አዎ፣ ምንም እሱም ጋር ምንም sign አልሰጠም ለቤተሰብ፣ እኔም ጋር ምንም ምንም ነገር የለም።
እኔ ደግሞ ቅድም ብያለሁ የሆነ ነገር አምኜበት ላድርግ ጭቅጭቅ ነው፣ አልሰማቸውም። አሳመንኩት father። እንዴት እሺ እኔ አሁን በምን ልደግስ ነው አለኝ። አባት ነው ወጉ አለ ገብቷል። በቃ መኪኔን ልሽጣት ወይ አለኝ father። እንዲ ኧረ ብር አለ አልኩት። እኛ ብር ሰርቼ ብር አዘጋጅቻለሁ አልኩት። ሞተሬን እንደምሸጠው ራሱ እኮ አያውቅም ነበር።
አያውቅም።
ሞተሬ ሰርጉ ካለፈ ምናምን በኋላ ቆሟል ነበር ያልኩት። አቁሜዋለሁ፣ መንዳት ይከለከል የለ ሞተር አቁሙ፣ በዛ አይነት mood አቁሜዋለሁ ብዬ ነበር እየዋሸሁት የነበረው። ከሆነ time በኋላ ነው እንደሸኩት የነገርኩት።
ለሰርግ ብለህ
ኧረ አለኝ ብር አልኩት። 100,000 ብር ነው የሸኩት ሞተሩን እና 100,000 ብር አለኝ አልኩት። ስለዚህ ለመስክ ምናምን እኛ 20 ሺህ ብር ምናምን ቢያስፈልገን ነው፣ 30 ሺህ ብር ቢያስፈልገን ነው፣ ሌላውን ብር እሰጥሃለሁ እና እንደሚሆን እናድርገው አልኩት። ትንሽ ቤተሰብ እኛ ያሰብነው በቃ ከእሷም አምስት ቤተሰብ ከኔም አምስት ቤተሰብ ምናምን ለማስተዋወቅ ነው።
መጀመሪያ ስናስብ
ከዛ አዎ በቃ የሆነ አድርገን በአቅሙ ሲኖር ወደፊት እናደርጋለን።
ቤተሰብ ቅልቅል።
ግን father እንደ ሺህ ሰው ነው የሚያውቀው፣ ገብቷል። እንደ ከ father ሌላ ጭንቀት ውስጥ ከተትኩት።
አይምሮ በቃ father እንዳልኩ ነው። የሆነ ሰው ብዙ ያውቃል ምናምን፣ እንትናን ጠርቼው እንትና እንዴት ይቀራል እንትና ሌላ ጭንቀት ለእሱ አሸከምኩት። ከዛ አንድ ሰው ማወቅ ጥሩ ነው። ካሜራማን ነበረ ማውቀው በዚህ በጓደኝነት ውስጥ የማውቃቸው ማለት ነው። እና በ16 ሺህ ብር መስክ ይዞን ወጥቶ እና ለሰርጋችን ቪዲዮ እንደሚቀርጽን ተነጋገረ። በ16 ሺህ ብር። ከዛ ሱፍ ቬሎ አንችልም፣ ሱፍና ቬሎ እንከራይ ብንል ብሩ አይበቃንም። ከኑሮ በዘዴ እኔ የሀገር ባህል ልብስ እኔ እዛ ገብቷል ያደኩበት ነው። ጽድት ያለ የሚያማምር የሀገር ባህል ልብስ በ300 እና በስንት ነው እንትን ያልነው የተቀበልነው በቃ በትንሽ ብር የምናውቅ ሰው የምናውቀውም ሰው ስለሆነ በመሸፈን እንትን አለ ተከራየ።
በሚያስቅ ዋጋ።
ጽድት ያለ ልብስ ተከራይተን የሀገር ባህል ልብስ መስክ ወጣ። መስካችንን ተነሳን ምናምን እንደገና ለሰርጋችን ደግሞ ሌላ አይነት የሀገር ባህል ልብስ መስክ የወጣንበት እንዲያውም የሆነ ተርፎን ነው የሀገር ባህል የሚመስለው፣ ግን እኛ ስለሌለን ነው የሀገር ባህል ልብስ የተከ
ሰው ተርፎት ነው ይመስላል።
የሆነ ወግን እንድጠብቅ ነው። ግን እኛ የሆነ አሁን ሱፍ ብትል ምናምን ሌላ ታሪክ ውስጥ እንዳንገባ ነው። ከዛ ጠጅ ራሱን የጠመቀው father ለሰርጋችን ብዙ ነገር ሰራና በቃ management ውስጥ ገባ። ስል በቃ ሰው መምጣት አለበት። ጓደኞች፣ አብሮ አደጎች፣ አንድ ወንድ ልጁ እኔ ነኝ father ያንተን ወግ ሳያዩ መቅረት የለባቸው። ስለዚህ እንደሚሆን አደርጋለሁ ብሎ እጁን ከተተበት። እግዚአብሔር ሲረዳኝ ይኸውልህ የ father ሚስት እንጀራ እናቴ በጣም መወዳት ያልኩ በጣም ሙያ አላት። ሙሉ የሰርጋችንን ምግብ እሷ ከጓደኞቿ ጋር ሰራችው። በሬው ተገዝቶ መጣ፣ ንቅሉ እነሱ ሰሩት እዛው ቤት ውስጥ። ጓደኞች ልክ የሆነ ሳምንት ሊቀረው ምናምን ሲል ነው እንዲያውም ሚዜ የተባለ ማለት ነው። ፕሮግራሙ ሰፍቷል። ከዛ father ሁለታችሁ ብቻ እንዴት ትቀመጣላችሁ?
ሲጨመር የሆነ ነገር
ሚዜ አላለንም። ሚዜ ከየትኛ ምን አና አላዋራንም። ሳምንት ሲቀረው ተዘጋጁ ሚዜ ናችሁ አልኳቸው ጓደኞች።
ሳምንትም አይቀርም ወደ 3 ቀን ምናምን።
እግዚአብሔር Real የምነግርህ ስለ የማይመስል ነገር ነው። እና አንዳንዴ 3 ወር አቅደህ የማትደሰተውን ደስታ በሳምንት ውስጥ የሚገርም ሰርግ ነበር ድግሱ። እና ጓደኞቼ ኧረ peace ምናምን አሉኝ። እኛም የሀገር ባህል ልብስ ያደረግን የሚዜ ሀገር ባህል ልብስ። ከዛ የወንዶቹ በ200 ነው፣ በ300 ብር፣ የሴቶቹ በ500 ብር ምናምን እንትን ተባለ። ወንዶቹ የሴቶቹን ሸፈኑ፣ ሴቶች ሜካፕ ራሳቸው እንዲሸፍኑ ተባለ። አዘዝናቸው ማለት ነው።
ቀጥታ ራሳችሁን ቻሉ።
ሜካፕ ራሳችሁን ቻሉ እናንተ ሴት እኔ አከፋፈል ናቸው። ከዛ እሺ ተባለ። ሶስት ሚዜ ደግሞ አንዳንዴ በትንሽ በችግር ሰዓት ሊደርስልህ የሚችል ጓደኛ ጥሩ ነው። ገብቷል። ስለ በቃ ምንም ምናቸውንም እንትና ሚዜ ሆነው አያውቁም። እንዲህ አይነት life ም የላቸውም። እነሱ ገና እየፈነዱበት ያለ time ነው። ሚዜ ስላቸው ደነገጡ። ከዛ እንደ ማታ ይኸውልህ ሚዜዎች ተመጡ። ጠዋት ይኸውልህ አሁን አንድ ቤት ነው እየኖርን ያለ ነው። ስለዚህ ሚዜዎቹም እኛም ተሰብስበን መጣን እና እዛኛ ቤት መጥተው ጠዋት እኛ እንዴት ነው አዳራሹ ቱሉ ዲምቱ ነው። አዳራሽ 3,000 ብር ነው የተከራየነው። በ3,000 ብር communal የሚባል አለ ኮንዶሚኒየም ውስጥ ካወክ።
ቆይ ቆይ ቆይ፣ በ3,000 ብር አዳራሽ አለ?
በ3,000 ብር ለዚያውም ከነ ሞንታርቦ።
ጭራሽ ሞንታርቦም አለ።
እና ጠረጴዛ ወንበርም ከነሱ
የሚሰራው ምግብ አሁን ምሳ ፕሮግራም አይደል ጠዋት አስገብተህ የምታሞቅበት ምናምን ሁላ kitchen አለው አዳራሹ ከስር። ከዛ 3,000 ብር ለአዳራሽ ምን ተከፍሏል። እኛ በቃ ከቤት ሶስት ቪትስ ጓደኞቼን አናግሬ በሶስት ቪትስ ተከታትለን እንትና በቃ በሶስት ቪትስ ለመሄድ ተከታትለን ለመሄድ ነው ያሰብነው። እና ሶስት አይደለ አንደኛው ውስጥ በቃ እኔና እሷና ሚዜዎቹ ሊሆኑ፣ ከዛ ሌሎቹ ላይ ደግሞ ሚዜዎቹ ሊሆኑ በቃ የግድ ምንም አንዱ መኪና የአንዱ ሚዜ ነው።
ልክ ነው።
እንደዛ ነው የተነጋገርነው። በቃ ለመሄድ አዳራሽ ላይ ለመግባት ስለሆነ ሰውን አዳራሽ ነው የጠራነው። ከዛ እኛ ጠዋት ሰርጋችን ሊሆን ሰው ሳሙና እስቲ ምናምን ይላል።
ገና
መብራት የለንም ነበር እኛ ጠፍቶ መስመሩ ተቆርጦ ነበር።
3 ወር መብራት አልነበረንም
3 ወር በጨለማ ውስጥ ነበር።
መስመሩ ፈንድቶ። ከዛ እሷ እንደ ነገ ሰርጓ ሆኖ ለጓደኞቿ ምናምን ጠርታ መጥተው የለ ለእነሱ ወጥ እየሰራች ነው።
እንደ ነገ ሙሽራው እንጂ እንደ ዛሬ ብታይኝ ትደነግጣለህ።
ከጭቃ በጭቃ ነው ወጥ ምናምን እየሰራች
ምናምን ከሰል ምናምን ከሰል ውስጥ ምናምን ግዴታ ሚዜዎቹ እኛ ጋር ስለሚያድሩ የሚበሉትም ማዘጋጀት ነበረብን።
እስኪመጡ ማታ እኛ ጋር ሊታደር ስለሆነ እኔ ደግሞ መብራት የለም አይደል ይኸው ይጨፈራል ምናምን ጄኔሬተር ምናምን እያስተካከልኩ ነው። ጄኔሬተር ምናምን ከጓደኞች ይዤ የመጣሁኝ ምናምን በጄኔሬተር ደበላለቅ ነው ማለት ነው። ብሎኩ ኮንዶሚኒየም ላይ ነው አስበው።
ሰርጉ
አይደለም በቃ ጓደኞቻችን ይመጣሉ። መቼስ ነገ ሰርግ ሆኖ ዝም ብላ ትጨፍራለህ ነው።
እናንተ ቤት ማለት ነው። ልክ ነው።
ያን vibe ለመፍጠር መብራት መኖር አለበት።
ግዴታ መብራት
ከዛ ጄኔሬተር አመጣው። እሷ ምግብ ጄኔሬተር አበራራን መጡ ምናምን እራት ተበላ ተጨፈረ ምናምን ተተኛ። እኔ ለሊት ጠዋት ተነሳውና አዳራሽ ወንበር አልተደረደረም፣ decor አልተሰራም።
በሰርግ ቀን?
በሰርግ ቀን።
በሰርግ የቀኑ ቀን ማለት ነው። ከሰዓታ ፕሮግራሙ decor አናግሬያለሁ። ጓደኛዬ ድሮ አብሬ decor ምናምን ዕቃ ነቃ እሱ ልጅ በቃ decor እንትን አለኝ፣ ሸፈነልኝ።
እሰራለሁ ምናምን ያልከው እሷን ያገኘባት
በቃ በነፃ እንደሚሰራልኝ ያወራል። ዲጄ ጓደኛ ነበረኝ። እኔም እዛ እንትን ውስጥ ስል ስለነበር ዲጄ ጓደኛ መጣ። ከዛ ሚዜዎቼ ተኝተዋል፣ ደክሞ ማታ ጨፍረው ሁላ ጠጥተው ሁላ በቃ የሆነ እንትን ብሏቸው ተኝተዋል። እኔ ሌሊት ተነስቶና 11 ሰዓት ቶሎ በዲጄ እንትኑ decor ሰሪው መጣልኝ። ቦታውን እንዲያስተካክል ምናምን አረኩት። ከዛ ጠዋት ጠረጴዛና ወንበር
ጠረጴዛና ወንበር እየተሸከመ ነበር የሰርጉ ቀን ጠዋት።
ጠዋት ላይ የሰርጉ ቀን ጠዋት።
ጠረጴዛና ወንበር ዲሽ የሚሰሩ ጓደኞቼን ጠርቼ እየተሸከምኩ ወደ አዳራሽ ማለት ነው።
እሺ፣
ከሰዓት ሰርጌ እኮ ነው። ገብቶሃል? ለምን መሰለህ አንዳንዴ ምናምን አለው ይሄ አሁን የእሷ ቤተሰብ ነው የሚመጣው። ገብቶሃል? ይሄ ትንሽ ነገር የሆነ አሪፍ ነገር መደረግ አለበት።
ማየት አለ እውነት ነው።
ገብቶሃል? ለምን ልጃቸው ናት። ገብቶ ዝም ብሎ እንትን የማይሆን ቦታ ላይ እንድትሆን እኔ ደግሞ የማልሆን ሆኜ ሳይሆን የሆነ ነገሮች አለመመቻቸት ሆኖ ነው እንጂ ከዚህ በላይ ነበር የማስበው ሰርጌን። ግን እግዚአብሔር በፈቀደውና በመራው ነው የሚሆነው። እንደዛ ሆነ። ልክ ስመጣ ማለት ነው የሀገር ባህል ልብሴ ምናምን ውስጥ እንዳለ ቁልፉን ሳይነቅሉት ጎረቤት ጋር የጓደኛዬ ቤት አለ ጎረቤት፣ እዛ ነው ያደርነው
ጎረቤት ወንዶቹ ጎረቤት ቤት ነበር ያደሩት።
እሺ፣
የነበረው ሰው በዝቶና ቁልፉን እንትን ሳይሉት በሩ ተቀረቀረ ማለት ነው።
የቱ በር?
የኮሊደር በር አለ እንዲህ ዋና ወደ ቤቱ ስገባ ኮሊደር አለ በር የጋራ ያጥሮ የለ የጋራ የታጠረው ተዘጋ።
እሺ፣
ቁልፉ ማን ውስጥ ነው።
ውስጥ ማንም የለም።
እንደገና ስመጣ ቁልፉ ተዘግቶ እነሱ ውጭ ገብቶ ቆመው ግራ ገብቷቸዋል። ከዛ ዲሽ መስራቴ ለዚህ ነው የጠቀመኝ። በጀርባ በኩል በአጥር እንዲህ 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 ተንጠልጥዬ ዘልዬ ገባሁ ማለት ነው።
እሺ፣
ከዛ ውስጥ ከፈትኩላቸው። ከዛ ኮዬ ትንሽ የፍሎ አለች እዛ ሄድን። ከዛ relax አደረኩ ስለ የሆነ ተሸካክም ያለው ምናምን ከሰዓት ሰርጌ ነው። ትንሽ ፍሎዋው ጋር እሷንም ይዣት ሄጄ ታጣጠብን ምናምን መጣ። ሜካፕ ሰሪዋ መጣች፣ እሷ ገባች። እኔም በቃ ምንም ነገር የለም። ደላላ ጓደኛ ነበር እና ሰርጌ ምናምን እንደሆነ አውቋል። Surprise አደረጉኝ። ጽድት ጽድት ያለ luxury መኪና ይዞ መጡ።
Okay። በፊት ስትሄዱ የነበረው ማለት ነው።
አጀቡን እነሱ። ከዛ ደወለልኝና ዱሌ በቃ መኪና አዘጋጅተናል ልትወጡ ስትል ደውልልኝ አለ።
በጣም ደስ ይላል።
ከዛ የሀብታም ሰርግ ላይ የሚመጡ መኪኖች መጡ ማለት ነው። እንደዛው ከቤት ተንጫጫ ተጮቶ ወጣን ማለት ነው ወደ አዳራሽ። ከዛ በቃ ገግመን እንደ ሀብታም መኪናውን ማሳመረልን አላሰብም። መኪናውን የዛን ቀን እንደሚመጣ አላውቅም ነበር እኔ። እሱም የእሱ መኪና አይደለም ጓደኞች አሉት አሪፍ ጓደኞች እና አናገራቸው በእናታችሁ ምናምን ብሎ በቃ promise ም አልገባልኝም፣ ግን ይዟቸው መጣ መኪናው። ግን ችግሩ እዛ ጋር ውረዱ አዳራሽ ወሰዱንና በቃ ውረዱ ስለ በቃ ሄዱ እነሱ እዛ ጋር ጥለውን ሄዱ።
የሚታደሙ ማለት ነው።
አዳራሽ እዛ ስለማምጣት ነው። እነሱም እኮ በጣም busy ናቸው። ገብቷል። ለእኛም አያውቁንም እኮ እኛ የምናውቀው ጓደኛ ዮናስ ይባላል። በዚሁ አጋጣሚ አመሰግነዋለሁ በጣም ለእኛ ሲል ነው እንኳን አናግሯቸው ይዟቸው የመጣው ገብቷል። ለእኛ በቃ አንድ ጓደኛ አዳራሽ ለመድረሻ በቃ እናሳምርለት ብሎ ክላክስ እያደረጉ ምናምን ብቻ ተፎግሮ መጣ።
አዳራሽ ለመድረሻ ማለት ነው።
ሰው የሚያየው ተከራይቼ ነው ይመስለው ገብቷል። ከዛ ወረደን በቃ ሄዱ እነሱ ወጡ፣ ቪትሶቹ ብቻ ገቡ። ከዛ አዳራሽ ተገባ። በቃ እኔ ያልኩ ትላልቅ ሰርጎች ሄጃለሁ ምናምና፣ ግን የሚገርም ቀን ነበር። በቃ አንዳንዴ ይሄ አጠገቤ የነበረ ሰው እሷ ጋርም የነበሩት ሚዜዎቿ ታበደ ነው የምልህ አዳራሹ ስለ ቤተሰቦች እንዲህ ክብ ሰርቶ እስኪያዩ ምናምን ጭፈሩ ምናምን በቃ የሚገርም ሆነ።
በጣም ይገርማል። እሺ፣
እስከ ማታ ምሳ ፕሮግራማ እስከ ማታ አዳራሹ እንዲውጡ ምናምን የሚባልበት አዳራሽ አይደለም። እስከ ማታ 2 ሰዓት ተኩል እየተጨፈረ ነው አዳራሽ ውስጥ። ምንም ብር የለኝም እንዳልኩ ምናምን እዛው የ father ጓደኞች ምናምን መጥተው ነበር። ብር ተበተነ ሸለሙን ምናምን። እሱም ብር ለቅሜ ወደ 6,000 ምናምን ብር መጣ ማለት ነው የተለቀሙ። ከዛ ቆጠርኩን ለዲጄው 1500 ብር በነፃ ቢሆንም ጓደኞቼ ናቸው፣ ትራንስፖርት አለ 1500።
እሺ፣ እሺ። አዎ እንዳይደብራቸው።
ሞንታርቦ ይዞ መጥቶ ነበር። ለሞንታርቦ ማስጫኛ ለ decor ለሰራልኝ ልጅ እዛው 200 ብር ተረፈኝ። አብዛኛው ሲሆን የሚያስበው የሆነ ሰርግ ምናምን ካረክ በኋላ ደግሞ ከጓደኞች ጋር የሆነ ቦታ ትሄዳለህ ለመዝናናት። እኛ ጋር እንኳን ልንሄድ ገብቷል። በቃ እንዴት እንደተጨናንቀን
በቃ ጨርሰሃል። Almost እጅ ላይ ያለው 200 ብር ቀረ።
ከዛ እነሱን ሸኝተን ጨለማ ቤታችን ገባን። መብራት የለም ጄኔሬተራችንን ከፍተን ጨለማ ቤት ገባን።
መብራት የሌለበት ቤት
ሲነጋ እኔ ቀጥታ ወደ ስራ ነው የወጣሁት። ገብቷል። እንዲህ አሁን ሰርግን ምናምን የለም።
ትናንት አግብተህ ዛሬ ስራ።
በነጋቱ ወደ site ወጣሁ ጓደኞቼ ጋር ተፍ ተፍ ለማለት። ከዛ 100 ዶላሯን ባንክ መነዘርን የሚደረገውን ነገር ቤት ውስጥ የምታደርገውን አረግን። ከዛ ወደ ስራ በቃ። እና የሆነ time ላይ ዶላሯን አለቀችና ብር እንደገና ስንቸገር የቤት ኪራይ ሲደርስ ምናምን እሷም እኔም መጠጥ አንጠጣም።
እና ውስኪ ምናምን ተሸልመናል።
ውስኪ በጣም ተሰጥቶናል።
እያወጣሁ 2500 አነደዋለሁ ይሄን ውስኪ ገብቷል።
ስንት ውስኪ ሰጥቶ ነው?
ውስኪ አይ ወደ ሶስት አራት ውስኪ ተሰጥቶ ነው። ከዛ ውስኪውን እያወጣሁ ጆሮ ነለውና የሆነ የሚያስፈልገውን ነገር ገብቷል።
ታደርጋለህ።
አዎ፣ የቀየወጣሁ በቃ አልጠጣውም። እኔ ቤቴ ምን እኔ ተቸግሬ ቤቴ ባስቀምጠው ምንም አይሰራ፣ እያወጣሁ እሸጠዋለሁ። ከዛ እዚህ ደረጃ ድረስ ደርሰን ነበር። ግን በዚህ ሁሉ ውስጥም ሲሆን ሁሌ ደግሞ እላታለሁ፣ ይሄ በባዶ ሳይሆን ቃል እገባላታለሁ። ብዙም ጊዜ አልፈጀብኝም። በቃ social media ውን join አደረግኩኝ። Connection እየሰፋ መጣ። Follower ኤ አሪፍ። ከዛ ከአንዱ እንከን አንዱን ሳስተካክል፣ ከአንዱ እንከን አንዱን እዛው social media ላይ እያረምኩ እያረምኩ እያረምኩ
ራስን update እያደረግህ
እያረምኩ መጣሁኝና እንደ አዲስ ጀመርኩኝ። ግን በቃ ስጀምር ደግሞ በአሪፉ መነሳት ጀመረ። በአንዴው በቃ ነገሮች እየተቀየሩ ነገሮች እየተቀየሩ ነገሮች እየተቀየሩ ስለ ትላልቅ ስራዎች ምናምን መስራት ጀመርኩኝ። ትላልቅ ብሮችን ማግኘት ጀመረ። በአጭር ጊዜ ውስጥ በመሀል ላይ እሷ ነፍሰ ጡር ሆና ነበር እና preeclampsia ትንሽ በነፍሰ ጡር ችግር አጋጥሟት እንትን መውለድ አልቻለችም ነበር እና እንትን አደረገ Fail ሆነ።
ተጨናገፈ።
ከዛ fail ሲሆን እሷ ስሜቷ ተጎዳ። ገብቷል። ያው የእግዚአብሔር ፍቃድ ነው ልጅ የሚሰጥ።
በቀላሉም አይደለም የሚሆነው። በመሀሉ ያው ብዙ pain አለው።
በጣም እስከ መሞት ሁላ ደርሳ ነበረ በመሀል ማለት preeclampsia የሚባል አለ፣ የደም ግፊቷ ጨምሮ ምናምን ማለት ነው።
በጣም
Okay፣ ስንት ወር ደርሳ?
5 ወር ላይ ምናምን እና ያ ሲሆን በቃ እኔም እሷ ጋር ነበርኩኝ፣ የሰራሁበትን ምናምን ብር ምናምን እንደገና ወደዛ ወደ ሕክምና አድርገን ብቻ እንኳን እሷ ተረፈች፣ ብሩ ምንም አይደለም አለቀ። እሷ በሰላም ጤነኛ ሆነች። ከዛ አይምሮዬ በቃ እንደገና ቤት መቀመጥ የለባትም፣ ሳይኮዋ ገብቷል። የሆነ ነገር happen አድርጎባት ቤት ከተቀመጠች ሱቅ መከፈት አለበት ብዬ ከአይምሮዬ ጋር እየተጣላሁ እሷ ሐኪም ቤት ሆና መውጫዋ ቀን እኔ ስንት 450 ሺህ ብር ሰራው ድለላ።
What?
450 ሺህ ብር ሰራው።
በአንድ ቀን ማለት?
በአንድ ቀን ማለት ነው።
ይገርማል።
እሷ የሐኪም ቤት መውጫዋ ቀን ሁላ ትዝ ይለኛል።
ከዛ በቃ
ቁልፍ ውልና ማስረጃ መጥተው ነው የተቀበሉኝ። በራይድ መጥተው የቤት ቁልፍ እኔ ጋር ነበረ። ሰጧቸው። ስራውን ጨራርሼ ሄድኩኝ። ወዲያው አንድና አንድ እርምጃ ሱቅ ለእሷ መፈለግ ነበር። ሱቅ ፈላለኩና የሆነ ቀን walk ይዤሽ እንውጣ ብያት ስንሄድ የሆነ ሱቅ አየን። እንቺ ሱቅ ለሞባይል ቤት ትሆናለች አልኳት። ኧረ እንቺ ጠባብ ናት አትሆንም ምናምን ስል ግድ የለሽም አልኳት። ታክሲ መውረጃ ቦታ ላይ ነው። አልወደደችውም ሱቁ እሷን ገብቷል። ቦሌ ምናምን ስለሰራች በዛ ስታንዳርድ ነው ያየችው፣ አልተመቻትም። ችግር የለውም ለእኔ እንዴት እንደማሳምረው ታያለሽ አልኳት። ሄጄ ስጠይቀው አልተከራየም ማለት እዛው ቀብድ ከፈልን። የዛኑ ሰዓት ማለት ነው። ቀብድ ከፍለን ሄደን በጠዋቱ መጣው ክፍያውን ጨረስኩኝና ቤቱን ጓደኞች ጥሩ ጓደኞች አሉኝ። እግዚአብሔር ክብር ምስጋና ይግባው። ያብ ምናምን ያብ የሚባል ጓደኛ አለ ፈርኒቸር ላይ በጣም ወዶ ጓደኛዬ ነው። ቤቱን በቃ ጽድት ታደርግ ነው ማለት ነው። ስለ አጠገቦች ሌላ ሞባይል ቤቶች ነበሩ ይባል ነበር፣ ግን በቃ የኛ ሲጀመር በቃ ሌላው ሞባይል ቤት ሁሉም ደነገጠ እና የማረሰው ሱቁን ከፍተን የከፈትን ቀን እቃ እየደረደርን 2000 ምናምን ብር ሸጥን። ሱቁን ጽድት አድርገን የሚገርም ስራ ተጀመረ ማለት ነው። ከዛ already አዲስ ሱቅ ይሄ 3 ወር ምናምን ታስለምድ የለ የዛን እግዚአብሔር የተጎዱትን እዚህ ጋር ካሳይ ማለት ነው። በቃ በቀን እንዲያው 10,000 ብር ካልሰራች እየደበራት፣ 8,000 ብር ካልሰራች እየደበራት መውጣት ጀመረች። ገብቷል። የራሷን ሱቅ እግዚአብሔር ብሎልኝ ተከፈተ ማለት ነው። በቃ የቤት ኪራይ እንከፍላለን። ኑሮ ኖሮ ይሄ ድለላው ተሰራም አልተሰራም ሆነም አልሆነም save ሆንኩኝ። አንተ አልጨነቅም፣ የቤት ኪራይ አልጨነቅም፣ በለው አልጨነቅም። እያደገ እያደገ አሪፍ እየሆነ ሱቃችን በጣም እየሰፋ እቃ እየጨመርን መጣን። ገብቷል። በአንድ ወር በ2 ወር ውስጥ አሪፍ ሆነ። ከዛ ስራዬ ላይ በደንብ ማልማት ጀመርኩ። መኪና ተከራያለች። ከጓደኛዬ ጋር እንከራይ ምናምን ተባብለን ከጓደኛዬ ጋር ተከራየው መኪና የ share። ከዛ አልተስማማንም። እሱ ይዞት ሄድና አንድ ቀን አንድ ቀን እሱ ጋር አንድ ቀን እኔ ጋር ነው። ከዛ እሱ ይዞት ሄድና ስልኩን ያጠፋዋል ምናምን ገብቷል። ከዛ 3 ቀን ምናምን ቆይቶት ይመጣል። አይሆንም የ share ነገር አይሆንም ብዬ cut ወዲያው አረኩና ገና አንድ ወር አልሞላውም cut አድርጌ የራሴ መኪና ያዝኩኝ። መኪና ለመከራየት ስፈልግ ብር ያጠራቀምኩት 30 ሺህ ብር ነበር። 24 ሺህ ብር መኪናውን ተከራየሁ። አሁን መኪና አለኝ። Client ቢመጣ በመኪና ነው የማሳየው። ቤት ለመቅረጽ ሄደ energy አለኝ ምናምን በቃ save ሆነ። ከዛ በደንብ የሚገራርሙ ስራዎች መሰራት ተጀመሩ። ከዛ በ social media የመጣች client ኤ ናት። በቃ የሚገራርም ቤት አጋዟት። ከዛ በአንድ ቀን 1 ሚሊዮን ብር ሰርቻለሁ። ትልቁ ብር።
በድለላ ስራ።
በአንድ ቀን 1 ሚሊዮን ብር ሰርቻለሁ።
በዲሽ ስራ በጣም ትንሹ የሰራው፣ በህይወት ትንሽ ብር የሰራው በምን ስራ ነው?
ዲሽ ስራ ላይ ትንሽ ብር ያገኘሁት 50 ብር ሰርቻለሁ። ትልቁ ደግሞ ዲሽ ስራ ላይ 15 ሺህ ብር ነው። እሱም 15 ሺህ ብር 3 ቀን ምናምን የሚፈጅ ስራ ላይ installation ዘርግተህ ምናምን እሱን ነው የሰራሁት።
በድለላስ?
በድለላ ትንሹ ስጀምር 10 ሺህ ብር ነው የሰራሁት። ትልቁ 1 ሚሊዮን ብር ሰርቻለሁ።
ከዛ ምን ሆነ፣ ድለላ እየሰራው ከዛ እኔ ማን ላይ መቅናት ጀመርኩ። እኔ የአንተ ወንድም መቅናት አላቆምም፣ መንፈሳዊ ገና አትራፊዎች ላይ መቅናት ጀመርኩ።
አይቀርም። ቤት እየገዙ
የሚያተርፉ ነበሩ። ቅናሽ ቤት ስናገኝ ለእነሱ ነው የምንሰጣቸው። ከዛ እነሱ 300 ሺህ 400 ሺህ ያተርፉበታል፣ ለእኛ 50 ሺህ ምናምን ነው የሚሰጡ። እነሱም በቃ ስለ እነሱ ሆነ ደግሞ ወሬ ሂደቱን እንዴት ሄደው እንዴት ከፍለው እንዴት አድርገው እንደሚያተርፉ በላሁት ማለት ነው በአጭር ጊዜ። ከዛ ደፍሬ መጀመሪያ ቀን ቀብድ ከፈልኩ፣ 300 ሺህ ብር ነው። 300 ሺህ ብር አትርፌ ሸጥኩ። እንደገና ከጓደኛዬ ጋር ቀብድ ከፈልን፣ 400 ሺህ ብር አትርፌ መሸጥ ጀመርኩ ምናምን። ከዛም ቤት እየገዛሁ በትክክል አትራፊ ሆንኩ ማለት ነው። እና የዛኔ ድለላ ያስተማሩኝ ሰዎች፣ የብር የሚሰጡኝ ልጆች እየደወሉ ሉሌ ለትርፍ የሚሆን ቤት አለ ትከፍላለህ ይሉኛል። አሁን ማለት ነው። እግዚአብሔር ክብር ምስጋና ይግባው። እና ከዚህ እኔ አሁን በቃ ብዙ የማመሰግንበት ነገር አለ። ካለመኖር ወደ መኖር፣ ተስፋ ከመቁረጥ ወደ አለመቁረጥ ነው እግዚአብሔር እያመጣኝ እያመጣኝ ገብቷል። ግን ይሄ ሁሉ ነገር የሚሆነው በቃ አሁን አትራፊ ሆናለሁ ስላት ማመን ጀመረች። እሷ ገብቷል። ሱቅ ብዬ ከፈኩላት ብዙ ነገር ስለሆነ ታረጓለህ የኔ አባት በቃ እርግጠኛ ሆነችብኝ። ከዛ ያልኳትን ደግሞ አረገዋለሁ። እንዲህ እኔ ብር እንዲሰራለሁ እላታለሁ። የሚገርም እግዚአብሔር
ከነ ቁጥሩ አይሳሳትም።
እንደዚህ ብር ልሰራ እችላለሁ ብያት እሰራዋለሁ ያን ብር ገብቷል። የሆነ በጣም እንትን ከዛ የሆነ ሰዓት ላይ ኮዬ ላይ የምቀናባቸውን አሁን TikToker ምናምን ያልኩህን እንዳለ በለጥኳቸው። ቁንጮ ሆንኩኝና ሁሉም አትራፊ ነሽ፣ ሁሉም ሉሉ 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 በቃ ቤት ይግዙ ልዑል ይሽጠው። ለምን እኔ already ቶሎ ነው የሚሸጥላቸው ቤታችሁን። አትራፊ ኧረ እኔም ቤት ሽጥልኝ፣ ኧረ እንደዚህ ያረቁ በጣም በቃ connection ኑ አሪፍ ሆነ እኔ ጋር ገብቷል። እና
Client ም እሱ ጋር ያለው አመኔታ በጣም
Client ም ሲይዝ ምን አይነት እንትን አለኝ፣ ለብር አልቸኩልም። እኔ እያንዳንዷን መሄድ እስካለብኝ ጥግ ድረስ ሄጄ አጣርቼ ምናምን ነው የማጋዛቸውና ደስ ይላቸዋል። ከዛ ነገ ሌላ ገዢ ሲመጣ ለእኔ ነው የሚሰጡኝ። ገብቷል። ከዛ እነዚህ ነገሮች ሁሉ ተስተካከሉና እኔ አሁንም ውስጤ ደስተኛ አይደለም። ልክ የቲክቶክ ላይ አሪፍ እየሆንኩ ስመጣ የሆኑ ቢሮዎች ማየት ጀመርኩኝ እና ለስራ ጉዳይ ይጠሩኛል፣ ምን አብረን እንስራ ሲሉኝ ሳይ በቃ የሆነ በዲጂታል አድርገውት ስራው ምናምን አሪፍ ሰራተኞች ቀጥረው ነው ይህን ነገር እኔም በቃ ማድረግ አለብኝ፣ ግን እንዴት የሚለውን አላውቀውም። ገብቷል። አሁን ድለላውን ብትል እያየሁት ነው ከስር የሚያሳዩኝ ሰው፣ ያንን ሄጄ የሚያሳየኝ ሰው የለም። እና የሆነ ነገር ወደ መሬት ለማወቅ ለማረድ ስፈልግ በቃ ራሴን የሆነ ነገር ላይ ማብቃት አለብኝ ምናምን ብዬ እያሰብኩ እያለሁ የኮሜዲያን እሸቱን የወጌሻ ምናምን ማስታወቂያ አየሁ ማለት ነው። ሄጄ join አደረኩ። ከዛ ታነስኩ ነው ስለ በ class ኡ በፍፄ class በሺ class በቃ አብዛኛው class የሚገርም አደረገኝ። ከዛ ይሄ የማስበውን ለመክፈት የሆነ ውስጥ የሚያስበውን ነገር እንዴት brand ማለት ምን እንደሆነ፣ ድርጅት መክፈት ማለት ምን እንደሆነ፣ ራስን እንዴት ማብቃት እንዳለብህ ምናምን በቃ በጣም ብዙ ነገር በህይወት እንትኔ እየተማርኩ መጣሁ። ገብቷል። እዛም class ላይ እና በጣም ወደው ስለ ለህይወቴ እኔ አባቴ ነው ፍቅር የሚባል ጓደኛ አለኝ። የሁለታችንም እሷም ስለ በቃ ለህይወታችን በጣም ትልቅ ዋጋ የከፈለልን ወንድማችን ነው። ለመሰለ አንዳንዴ ልመለስልህና ይሄ ዓለማዊ ብቻ ስትሆን እግዚአብሔርን ካልያዝክ ገብቷል፣ ሁሉም ነገር በአንተ success የሚሆን ይመስልሃል። ብር ስለያዝክ ምናምን በቃ የሆነ እና እንዲህ አይነት አመለካከት ነበር እና ብሩ መጣ፣ ነገሮች ሲሞሉ ለእሷ ትኩረት መስጠት ቀነስኩ። ገብቷል። ድሮ በጣም ስራ ላይ ሆነ በቃ በጣም ብር ብቻ ማሳደድ ጀመርኩ። አስቀይማታ፣ ቆጣታለሁ ምናምን፣ ጓልባታለሁ ምናምን። እሷ ደግሞ ያን ባህሪን ጭራሽ አታውቀውም እና በጣም ታለቅሳለች። ገብቷል። ሌላ ሉልና እንደዚህ የሚቆጣት ልዑል የለም። እኔ በህይወቴ ተቆጥቻት አይደል እንዲች እንዲች ነክቻት አላውቅም። እኔ በህይወቴ ገብቷል። እና ስቆጣት ሳስደ ሌላ tension ውስጥ ገባች እና ጀመርኩ። ከዛ በቃ ለእሷ ያለኝን ነገር እያጠፋ ስለ እንትን እያልኩት መጣሁ።
እየደበዘዘ
በቃ እያስከፋዋት አስቀይማት እና በጣም መንገጫገጭ ውስጥ ገባ። በቃ የመጣላት መንገጫገጭ ውስጥ እኔ ጭራሽ የሌለኝም ባህሪ እኔ አሁን ራሴን አሁን ስለምታዘበው ነው እንዲህ እጓልባታለሁ እንደ
በእኔ ጥፋት ራሱ ይቅርታ የሚጠይቀኝ ልጅ ጮክ ብሎ አውርቶኝ የማያውቅ ልጅ የሆነ ትንሽም የሆነ እንትን በቃ ትንሽ ክፍተት እየፈለገ በጣም መናደድ በቃ የሌለ ባህሪ
በቃ ገብቷል። የሆነ ራሴን በቃ financial አሪፍ የሆንኩ ስለመሰለኝ ማስቀየም ጀመርኩ። ምንድን ነው የምትይው ምናምን ምን ጎደለብሽ ሁሌ ምን አይነት mood አመጣው ምን ጎደለብሽ እላታለሁ።
ምን ጎደለብሽ ማለት ጀመረ።
እሷ ይኸውልህ 1 ሚሊዮን ዛሬ ከሚሰራና አብሮሽ ዛሬ ከሚውል ብትላት ዛሬ አብሮኛል የምትል እግዚአብሔር እሷ የምትፈልገው የምሰራውን ብር አብሬያት እንድውል ወይ ጊዜ እንድሰጣት ምናምን ነው። እኔ ደግሞ ለእኔ ጊዜ የሚመስለኝ የሆነ እሑድ ምናምን ወይ የሆነ ቦታ መዝናኛ እሄዳለሁ፣ አዝናናታለሁ፣ በቃ ከዛ እሑድ እንገናኝ ነው። ግን እሷ ደግሞ ያ አይደለም፣ የሆነ time ኤን ትኩረቴ እንድሰጣት ትፈልጋለች። ከዛ እዚህ ይሄ ሳይኮ የእግዚአብሔር ወዲያው ነው የመለሰኝ። ይሄ ego እያጠቃኝ ጓደኛዬ አሁን ያልኩህ ጓደኛዬ በቃ ስለ ምንም አይነት success ብትደርስ ህይወቱ ውስጥ እግዚአብሔር ከሌለ አለኝ መና ነው ልዑል አለኝ። በቃ ስለ በጣም በመንፈሳዊ ነገር በጣም ጠረበኝ ነው የምልህ። ለካ ሳየው ይሄ አለኝ ምናምን መንፈሳዊነቴም ባዶ ነው፣ ምንም ውስጥ የማውቀው ነገር የለም። ከዛ ሳይሰለች ብዙ ነገር እያስተማረን፣ እሷን ጠርቷት እያስተማረን፣ ንስሐ እንድንገባ እያደረገን፣ በጣም ብዙ ነገር አብሮን እንደ ወንድም ሳይሆን እንደ አባት ማለት እየተቆጣን የላኩላችሁን ትምህርት ጨረሳችሁ፣ የአባ ገብረ ኪዳንን ትምህርት ምናምን ይልክልናል። በቃ ብቁ ሊያደርግ የሚችል እምነትህ ይልክልንና እኔና እሱ እኔም ስራ የበዛብኝ እሷም የሆነ ነገር ሱቁ ምናምን ስላለ ቆይ እስካሁን እንዴት አትጨረሱት ምናምን በጣም መቆጣት ጀመረኝ። ገብቷል። እና በቃ ከምልህ በላይ ሚስቴን እንዳከብራት፣ ሚስቴ ማለት ምን ማለት እንደሆነ በራሱ ህይወት አሳየኝ በደንብ። እሷ ምን ይለኛል መሰለ፣ እኔ ብር ያስኩኝና እሱ ላይ ትችት ማቅረብ ጀመርኩኝ። Boss እንደ አንተ እስከ መቼ ነው ሞባይል ቤት የምትሰራው? እንዲህ ወጣ ብለህ እንትን በለ ምናምን እለዋለሁ። እንዲህ ተንቀሳቀስ፣ ይኸው እኛ እኮ ምናምን ያለኝን ነገር ለማንጸባረቅ መሞከር ጀመርኩ። ከዛ ምን ይለኛል እሱ፣ ይኸውልህ እግዚአብሔር ሊሰጥ ሲፈልግ ይለኛል ትንሿ micro second በቂው ናት ይለኛል። እኔ ምናምን በቃ የሆነ እንትን የሆነ ይሞላኛል አይነት ወሬ ይሄድ ነበር እና ሱቅ ጨረታ ወጣል። ከዛ boss ጨረታ ወጥቷል፣ ተጫረት ዝም ብለህ እሺ አልኩት። እሺ ጨረታ አለው ምናምን ሶስት ሰነድ እሱ ገዛ፣ የጨረታ ሰነድ። እኔ 10 ሰነድ ገዛው ለጨረታ። ከ10ሩ አንድ ሱቅ አላሸነፍኩም እኔ፣ ከሶስቱ ሁለት ሱቅ አሸነፈ እሱ። አንዱን ሱቅ 5 ሚሊዮን ተሸጠ። ሚሊዮነር ሆና ገብቷል። እኔ በቃ የምጎርርበት ልጅ ሱቅ አሸነፈ፣ ሱቁን ሸጠ 5 ሚሊዮን። ከዛ ወዲያው እኔ ጋር ነው የደወለልኝ። አየህ አለኝ ሱቁ ከ10ሩ ስንት ስድስቱን አሸነፍክ? ኧረ ምንም የለም እለዋለሁ። አየህ እኔ እንደዚህ እንደዚህ ሆነ ምናምን። ከሱቁ ሲሸጥ ቁጭ አድርጎ ምን አለኝ፣ ይሄን ያልኩ እግዚአብሔር ህይወትን ሊቀይር ሲፈልግ ትንሽ ቅስፈት በቂው ናት አለኝ። አንተ አገኘው ደከምኩለት የምትለውን ብር ገብቷል መስጠት ካለበት አለ ጊዜው አይረፍድበት ቢሆነ ነገር ይሰጥሃል አለ። አንተ 1 ሚሊዮን ምናምን የሰራውን ችለህ ምናምን ይመስላል አይደለም አለኝ። እግዚአብሔር ስለፈቀደውና ሁን ስላለው ነው እንጂ የአንተ አቅምና ችሎታ አይደለም አለኝ። እግዚአብሔር እያንዳንዷን ነገር የሚሰጥህ እሱ ስለፈቀደ ያንን ረካ ረስቼዋለሁ። አንተ በቃ በራሴ በቃ ኃይለኛ social media ላይ ስለበስሎኛል በጣም በቃ ራሴ ላይ ማተኮር እንዳለብኝ እንትን አለኝ። እግዚአብሔር ክብር ምስጋና ይግባው። ንስሐ አላቅም ነበር፣ ነፍስ አባት የለኝም ነበር ምናምን። ነፍስ አባት አስይዞኝ ንስሐ ሁለታችንም ንስሐ አባት የለንም ነበር። ንስሐ አባት አስይዞን ንስሐ አስገብቶን እኔ አሁን ራሴ የውሳኔ ሰው ነኝ። መጠጥ ጠጣ ምናምን ነበረ እያወራን መጠጥ እኔ ካሁን በኋላ አልጠጣም አልኳት። እግዚአብሔር አንድ ቀን ስለ በደንብ ጠጣ ምናምን ነበር በደንብ ምናምን አልሰክርም ሁላ እኔ ስጠጣ መጠጥ ገብቷል። እግዚአብሔር ጠጥቼ ጓደኞቼን ደግፌ ነበር።
ስፖንጅ ነው።
ስፖንጅ ነው የምትባለው።
እግዚአብሔር ሁሉም ስልክ ምናምን ይጋ ነበር የሚሰጠኝ፣ sense ኡ ጠፋ ማለት ነው። እና አልጠጣም አልኳት። ይኸው ኪዳነ ምሕረት ክብር ምስጋና ይግባት እስካሁን ካልኩበት time ጀምሮ ይኸው እስካሁን በቃ መጠጥ አፌ ላይ አይደርስም። ምንም ነገር ህይወቴ ውስጥ ሳይሆን ሲቀር እግዚአብሔር ነው የእግዚአብሔር ፍቃድ ነው እያልኩ ስለምመጣ በቃ አመስጋኝ ሆንኩኝ። ገብቷል። ከዛ አንድ በሱ በዚህ ጋር እያስተማረኝ ነው። ሁለት የነ እሸቱን class ጀመርኩ። ሁለቱ ተጋጨ ማለት ነው። ሌላ ልዑልን ፈጠሩ። የማስበውን ድርጅት እሸቱ ጋር እየተማርኩ ከፈትኩት። Infinity Property Marketing የሚባል የድለላ እና የቤት ሽያጭ የተለያዩ ንብረቶችን የሚሸጥ ድርጅት ከፈትኩ እና እኔ በስሬ ሰራተኞች አሉኝ። በእኔ መስራት ውስጥ ለሌላ ሰራተኞች እንድተርፍ አደረገኝ እግዚአብሔር። እና ድሮ 1 ሚሊዮንም ሰራው ብቻዬን ነው የምደሰተው። አሁን ግን ድርጅቴ ሲሰራ በስሩ የሚደሰቱ ሌላ ሰዎች አሉ። ገብቷል። ለሌላ ቤት በአቅሜ እንኳን የሆነ የስራ አጥ የምቀንስበትን method የምከፍትበትን ነገር እግዚአብሔር ሰጠኝ። ገብቷል። ስለዚህ ይሄ ሁሉ እየተፈጠረ እሸቱንም class እየተማርኩ እንዳልኳት ሚስቴን ስገባ ቃል ገብቼላት ነው የገባሁት። አንደኛ ነው የምወጣው እመኚኝ ብያት ነው። እና እዛም ተናግሬያቸው ነበር። አንደኛ ወጣውና ደግሞ የአሸናፊዎች አሸናፊ ዋንጫውን በላሁት።
በጣም ይገርማል።
አሁን እግዚአብሔር ክብር ምስጋና ይግባው። አሁን ያው ቆንጆ የፍቅር ህይወት እየኖርን አብረን እየተጋገዝን እየሰራን እኔም የራሴን ድርጅት ከፍቻለሁ። በራሴ ደግሞ ብዙ ነገሮችን የምሰራበት ጥሩ የሆነ የ YouTube channel ቆንጆ ስራዎችን ከህዝቡ ጋር ወደ ህዝቡ ይዤ የምቀርብበት Platform ነው አሁን ዩቲዩብ ላይ ያለው። ስለዚህ በኢንፊኒቲም አለው፣ በውሃ ቲዩብም ከዚህ በኋላ በብዙ አማራጮች እኔን ያገኙኛል ማለት ነው።
በብዙ አማራጮች ይገኛሉ። በጣም ደስ ይላል። እንዴት ነው በጊዜ ወደ ትዳር መግባት ጥሩ ነው ብለህ ትመክራለህ? እንዳልከኝ ከሆነ almost በ19 ዓመት ወደ 20 ስገባ ነው እንግዲህ ሰርግን የደገስከው። እንግዲህ በጊዜ ወደ ትዳር መግባት ለአንተ ጥሩ ነው ወይስ?
በጣም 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 ጥሩ ነው። ለምን መሰለህ? እኔ አሁን still አሁን ድረስ ጓደኞቼ ጋር ሲሄድ ሳገኛቸው እዛው ማንነት ላይ ነው የማገኛቸው። አሁን ይኸውልህ ምን ለውጥ አለው መሰለህ ትዳር ላይ መሆንና አለመሆን ለእኔ አሁን ብቻህን ስትኖር፣ አሁን ለምሳሌ አላዛር ቤት ውስጥ ብቻውን ሲኖር እራት አይብላ ሲፈልግ እንኳ ይደብረው፣ እራት አይ ዛሬ ብር የለኝም ቢል ቤት ለምን እራት ይዘህ አልመጣህም የሚል ሰው ከሌለ አትጨነቅም። እግርህን ሰቅለህ ትተኛለህ። 4 ቀንም ተራባ ያገባን። ግን ያንተ መራብ ቤት ውስጥ ሌላ ያንተ መቸገር ሌላ ረሃብ ይዞ እንደሚመጣ ከተሰማ፣ የሆነ ኃላፊነት እንዳለብህ ሲሰማ ስራ ላይ እንድታተኩር ትሆናለህ። ራስህ ላይ ወጣትነትን እኔ አሁን ቤቴ አሁን 1 ሰዓት ነው ወደ ቤት የምገባው። ገብቶሃል? የሆነ አላመሽ ምን አለ ድሮ እኔ አሁን በቃ ሌሊት ነው ማታ ነው ያ life የተተወ ይሄ ስራ አግኝቼ ምናምን ምናምን ቤት ስለ እንዲህ አይነት success ላይ ትዳር ስላለኝ ነው። ክርስቶስ የቤተክርስቲያን ሙሽራ ነው። ገብቷል? ስለዚህ ክርስቶስ በቤተክርስቲያን የሚመጣበትን ማንኛውም ነገር አይፈልግም። ሙሽራው ናት ይላል። ቤተክርስቲያን ለክርስቶስ ሙሽራው ናት ይላል። አሁን ለአንተም ለህይወት ሙሽራ ሲኖር ገብቷል። ከእሷ ጋር በእሷ የሚመጣ ነገር ግዴታ ነው። በቃ ማድረግ ግዴታ ነው። መጠበቅ ግዴታ ነው። ማከናወን ግዴታ ነው። ገብቷል። ስለዚህ ሙሉ ሀሳብህን ምን ላይ ታደርጋለህ? ስኬት ላይ፣ የሆነ ነገር ማሻሻል ላይ፣ እሷን ማስደሰት ላይ ገብቷል። አብረን ተጋግዘን ነው እናቴን ወደ ከ14 ዓመት በኋላ ከአረብ ሀገር ያመጣናት። ከኛ ጎጆ መመስረት አልፈን የእናቴን ቤት አሟልተን ስነግር ወደ 250 ሺህ ወደ 300 ሺህ ብር አውጥተን ነው እናቴንም ከአረብ ሀገር ያመጣናት። ገብቷል። ቤተሰብ ጋር እየደረስን ነው አሁን። ስለ ይሄ አሁን አረብኩ አይባልም ለእናት ግን ይሄ እንትኑን ነው የምልህ። እሷ ባትኖር
በነገራችን ላይ ለእሱ ቤተሰብ ብቻ ሳይሆን እሱ ለእኔ ቤተሰብም ተርፏል። ማድረግ ያለበትን ከማድረግ ወደኋላ አይልም። በቃ አድርግ ብዬው አይደለም፣ ራሱ አስቦ ማድረግ ያለበትን አድርጎ ለቤቱ ብቻ አይደለም ነው የምልህ። አንዳንድ ሰው ለአንተ ክብር ሲኖረው ፍቅር ሲኖረው ለአንተ ብቻ አይደለም በዙሪያ ላለ ሰው ይጠነቀቃል። ገብቷል። እኔ እዚህ ጋር እኔም ያገባው አይደል፣ እኔ ደስተኛ ከሆንኩ ለሱ በቂ ነው። ግን አይደለም እሱ ጋር አይደለም። አሁን እግዚአብሔርን ደውዬውን ነገር ብል የኔ ቤተሰቦች ማንም እኔን check የሚያደርገኝ የለም። አሞኝ ራሱ እሱም አሞታል ካልኩ ስለ እኔ መታመም የሚጠይቀኝ የለም። ምን አደረግሽለት ተሽሎታል፣ አሁን እንዴት ነው ምናምን ያን ያህል ነው የሚያከብሩት። ገብቷል አባባሌ። እንደዛ እንዲሆን ያደረገው ፍቅር ስትሰጥ ፍቅር ይሰጥሃል አይደለ? ስትንቅ ነው የምትናቀው። ገብቷል። ስለዚህ ይሄ የእሱ ቤተሰቦች ብቻ አይደለም የኔ ቤተሰቦችም ማድረግ ካለበት በላይ መሄድ ካለበት በላይ ገብቷል። እዛ ጋር እኔና እሱ ያችን ኑሮ ብለን ስንጀምር እዚህ ደረጃ እንደርሳለን። ማንም እኔ እንደ ህልም ነው እንትን የሚለኝ እንኳን ያለን በዙሪያ ያሉ ጓደኞቼ still ነው የሚገርማቸው። ገባ? ምክንያቱም መነሻችን ምን እንደሆነ ያውቁታል። ከመጀመሪያ ጀምሮ ምን አይነት ኑሮ እንደምንኖር ያውቁታል። ገባክ? Struggle ይኖራል ህይወት ላይ፣ የትኛውም ህይወት ላይ ግን የሚወድቅ ሰው አብሮ ካለ ምንም የማያልፍ ነገር የለም። አሁን አብዛኛውን የነገርንህ የደስታ ጊዜ ነው። ደግሞ በጣም ከባድ ጊዜዎችም አሳልፈናል እንዳልኩክ ከባድ ጊዜዎች ግን በቃ ያልፋል። እኔ እሱ አጠገቤ እስካለ ድረስ በጣም ደህና ነኝ። ገባክ? በቃ እሱ ነው የምፈልገው። እሱ ደግሞ ሁሌም ከጎኔ ነው። አሁን የብዙ relation ችግር የሚመስለኝ በተለይ ይሄ financial ጉዳይ እንዳልኩ ከ3 ዓመት ከምናምን በኋላ አብሬው ሲሆን በንጽህና ነው ያገኘኝ። ገብቶሃል? እሱ ካገኘ በኋላ እኮ ሌሎች ወንዶች ህይወቴ ውስጥ ሳይገቡ ቀርቶ አይደለም። ገብቶሃል? ክብርን መጠበቅ ራሱ እግዚአብሔር የሆነ time ላይ ለአንተ የሚሆንን ሰው አስተካክሎ ይሰጣል። ክብርን ሴት ልጅ
በዚሁ አጋጣሚ respect ያደረኳትን በራሴ ይህንን ነው ስልህ፣ በፊት አብረን ሆነን እንዲህ ልስማት ስል ምናምን ብያለሁ። ከትዳር በፊት ምናምን ትለኝ ነበር እና ከዛ ሁሉ ነገሮች በኋላ ምናምን ስትመለስ እዛው ነገሯ ላይ ነው ያገኘኋት። እግዚአብሔር ምስክሬ ነው የምልህ። ካለምንም ምንም ችጋራም ሆነን የፈደደ ጃኬት እያደረኩኝ የምቀይረው ልብስ ሳይኖረኝ ታቀኛለች። አሁን ያለኝን ልብስ የማላቅበት time ላይ ደርሼ ታቀኛለች። ቸግሮኝ እርቦኝ ታቀኛለች። አብረን ግን ይሄ ሁሉ መለዋወጦች ኖረው የምወድላት ነገር ሁሌም እሷ የምትፈልገው እኔ ካጠገቧ እንድኖር፣ እግዚአብሔር ህይወቱ ሲኖር ነው የምልህ። ምንም እኔ 100% አሁን እርግጠኛ ሆኜ የምኖረው የእኔ አሁን ያለኝ ነገር አለኝ የምለው ትንሽዬ ነገር ቢጠፋ ዜሮ ቢሆን እግዚአብሔር ምስክሬ እኔ ከዜሮ ተነስቼ እንደገና ወደ ላይ እንደምወጣ 100% እርግጠኛ ነኝ። በደንብ ደግሞ በተለያየ አይነት ፕሮግራሞች በተለያዩ አይነት ዝግጅቶች በጣም አስተማሪ ነገሮች ከእግዚአብሔር ጋር እያዘጋጀን ነው።
ሰውን ሊጠቅም የሚችል፣ ሊለውጥ የሚችል ስልህ አንዳንዴ ወጣትነት ትሸወድበታለህ። እኔ የማምነው ወጣትነት ፈልገው አይደለም ብዙ ልጆች የሚሸወዱት፣ ገብቷል። እንደ እኔ መክሮ የሚለውጣቸው ሰው አጥተው ነው። በእርግጠኝነት ነው የምልህ። ማንም ወጣት dream የሌለው ወጣት የለም። ማንም ወጣት ቤተሰብ እናቱን መጥቀም የማይፈልግ ወጣት የለም። ያንን ነገር ማሳካት የሚችሉበት ቦታ ትክክለኛው የቱ እንደሆነ የሚጠቁማቸው ሰው አጥተዋል። አንዳንዴ የሆነ ሰው ስኬታማ ሲሆን ስኬታማ የሆነበትን መንገድ ይጋረድብሃል። ለሌላ ሰው መለወጥ እኛ ዋጋ የምንከፍል ከሆነ አልኩ ከእኔና ከእሷ ታሪክ በላይ ትልቅ ስንት ታሪክ ያለው ቤቱ የተቀመጠ ሰው አለ እና እነዛ ሰዎች ሊወጡበት የሚችሉ በጣም እርግጠኛ ሆኜ ነው የምነግርህ። ስለ በጣም ትልቅ ትልቅ አቅም ያለው ከእግዚአብሔር ጋር ፕሮግራም ይዘን መተናል። እሱን ደግሞ በቅርብ ጊዜ ለሁላችሁም ይፋ እናደርገዋለን።
እንግዲህ ውድ ተመልካቾቻችን ሁላችሁም ውሃ ቲዩብ የሚሰኘውን የወንድማችን YouTube channel description ላይ እናስቀምጥላችኋለን። ሁላችሁም እየገባችሁ subscribe እያደረጋችሁ፣ እንግዲህ እንደሚታወቀው እሱ የሶስተኛ ዙር የወጌሻ ስልጠና አንደኛ ሆኖ ያጠናቀቀው፣ ያው እኔም ደግሞ እንደምታውቁ የአንደኛ ዙር የወጌሻ ስልጠና አንደኛ ሆኜ ነው ያጠናቀቅኩት። ዛሬ እንግዲህ ተገናኝተናል። በስተመጨረሻ ባለቤትህን ምን አይነት ሴት ናት ብለህ ትገልጻታለህ?
እናቴ። ስለዚህ ብዙ ነገር የእኔ መለወጥ የሚያስደስታት ከሆነ እናቴ ናት። እናቴም ያንን ነው የምትፈልገው። አንተ ስኬታማ እንድትሆንላት ነው እናት የምትፈልገው እንጂ ወድቃ እንድታይ አትፈልግም። በቃ ስለዚህ ያንን ስለምትፈልግ ለእኔ እናቴ ናት።
በጣም ደስ ይላል። አንቺ ባለቤትሽን ምን ብለሽ ትገልጪዋለሽ?
ሁሉም ሰው ለራሱ ያስባል አይደለ? እሱን እዚህ ጋር እንዳለ ሰው ሳይሆን ውስጤ ለራሴ ለእሱ ማሰቤ ለራሴ ማሰቤ አድርጌ ነው። ከራሴ ስጋና ከራሴ ሕይወት ነጥዬ አስቤ አላውቅም። እና እንደዛ ነው ያ ቃል ሲጀመር እሱ ከሰው ጋር ተጣልቶ እሱ ሳይከፋው አውሬም ሆኖ እኔ ለምን ነኩት ብዬ ማንም በክፉ ዓይን እንዲያየውም አልፈልግም። እግዚአብሔር ይመስገን ያየ ሰው ሁላ ደግሞ የሚወደው አይነት ሰው ነው። ለእኔ በጣም ዋጋ፣ እኔ የትም ቦታ ሄጄ ነው የማወራው። ቤተሰቦቼ እሱ የከፈለልኝን ዋጋ ወጣት ነው፣ የፈለገውን አይነት ኑሮ መኖር ይችላል። ግዴታ አለም ከኔ ጋር መኖር ገባ። ግን ከኔ ጋር በጣም struggle አድርጓል። ስለዚህ እንዲህ እንዲህ ብዬ ማለት ይሄ ነው ብዬ የሆነ present ላደርገው የምችል አይነት ሰው አይደለም ለኔ እና ቃል የለኝም እኔ ለሱ። በጣም ነው የምወደው።
በጣም ደስ ይላል። በጣም ደስ ይላል። በጣም ደስ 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 የሚል፣ ከሚጠበቀውና ከሚታስበው በላይ ድንቅ የሆነ የፍቅር ታሪክ ነው የሰማሁት። እኔ ከዚህ ነገር እጅግ በጣም ብዙ ነገር ተምሬያለሁ። በመጨረሻ ማመስገን የምትፈልጉት ሰው ካለ፣ ማመስገን የምትፈልጉት አካል፣ ማንኛውም ነገር እንድታመሰግኑ እድል ልስጣችሁ።
በመጀመሪያው የልዑል እግዚአብሔር ስም ሁሌም የከበረ የተመሰገነ ይሁን። በቃ ስልህ አንዳንዴ ህይወት ማለት ራሱ እግዚአብሔር ነው ለእኔ በአሁን ሰዓት እና ክብር ምስጋና ለእግዚአብሔር ይሁን፣ ለድንግል ማርያም ክብር ምስጋና ይሁን። በመቀጠል አልኩ እኔ ይሄ አባት እናቴ ከምለው በፊት ፍቅርን ነው የማመሰግነው፣ እግዚአብሔርን ነው የምልህ። ስልህ አንዳንዴ ምን አለ መሰለህ፣ አባት የራሱ የሆነ ድርሻ አለው፣ እናት የራሱ የሆነ ድርሻ አላት። ግን በወጣትነትህ ልጠፋ ስትል የሚመልስ ሰው በቃ ከመሞት ያዳነኝ ሰው ነው። ገብቷል። እና ብሞት ኖሮ የእናቴንም ደስታ የአባቴንም ደስታ ሳልናገር ነበር የማልፈው እና ይሄ ትክክለኛ የቆመ መስመር እንዲኖረኝ ያደረገኝ ሰው እሱ ነው እና መጀመሪያ እሱን አመሰግናለሁ። እናቴን በጣም ነው የምወድሽ፣ አባቴን ሶስት እናት ስላለኝ ስም ልጣራ፣ ወይንሸት እናና ፍቅረ ስላሴ በጣም ነው የምወዳቸው። በዙሪያ ያሉ ቤተሰቦቼ፣ አክስቴ በጣም ለእኔ ዋጋ ከፍላ ያሳደገችኝ አክስት ናት አይናለም፣ በጣም ነው የምወዳችሁ ሁላችሁንም። በስራ ቦታ ላይ የምትገኙ የስራ ባልደረቦቼ፣ ለምን አንዳንዴ ስኬታማ ለመሆን ራሱ ጥሩ ሰራተኛ ሲኖረ ነው እና ሰራተኞቼ፣ ጓደኞቼ፣ እናንተም ሁላችሁም ብቻ የኢትዮጵያ ሕዝብ ለእኔ ሁሉም ወንድሜ ነው። ግን በህይወቴ ውስጥ ብዙ ለውጥ እንዳደረግ ብዙ ነገር እንድሰራ ያደረገኝን ሁሉ ሰው ስም መጥቀስ በጣም ብዙ ስለሆነ ከታች ከልዑል ከዲጅ ሰሪው ጀምሮ እስካሁን እስካለበት ብዙ ሰው ህይወት ውስጥ ስለገፋው ስለጠቀመው ሁሉንም ነው የማመሰግነው። ስለዚህ እወዳችኋለሁ። ደግሞ በጣም የሚያኮራችሁን ስራ እንደምሰራ እዚህ ሚዲያ ፊት በቃ ቃል ነው የምገባው እና በጣም ነው የምወዳችሁ ሁላችሁንም። ቤተሰቦቼ፣ family ዎቼ፣ ቲክቶክ family ዎቼ በጣም እወዳችኋለሁ። የተሻለና ጥሩ ስራ ይዤ እቀርባለሁ።
ቲክቶክ ምንድን ነው የሚለው?
Infinity Property Marketing የሚባል ድርጅት አለኝ።
ስንት follower አለው?
አሁን already ወደ 64 ሺህ ገደማ follower አለው።
Link ኡን description ላይ እናስቀምጥላችኋለን። የቲክቶክ account ኡ ነው።
ስለዚህ ሁላችሁም የኢትዮጵያ ሕዝብ እወዳችኋለሁ፣ አከብራችኋለሁ። አጠገቢቶን በጣም እወድሻለሁ።
በጣም ደግሞ ከዚህ በላይ ትልቅ ስራ ሰርቼ እንደማኮራሽ እርግጠኛ ነኝ። በጣም ነው የምወድሽ እናቴ።
እኔም እወዳለሁ።
በጣም አድርገን እናመሰግናለን። በጋቢ ሾው ላይ እንግዳ ሆናችሁ ስለቀረባችሁ ከልብ ከልብ እኔም በክሮዬም ስም እጅግ በጣም አድርጌ አመሰግናለሁ። ውድ ተመልካቾቻችን፣ ይህ ጋቢ ሾው የተሰኘው ፕሮግራማችን ነው። እጅግ በጣም እንደወደዳችሁትና እንደተማራችሁበት አልጠራጠርም። ምክንያቱም እኔም ብዙ ተምሬበታለሁ። እንደዚህ አስተማሪና ለብዙዎች ደግሞ የሚጠቅም የህይወት ታሪክ ያላችሁ፣ የተለያዩ አስተማሪና አዝናኝ የሆነ life style ካላችሁ ከታች ባለው ቁጥር መመዝገብ ትችላላችሁ። በጣም አመሰግናለሁ ስለመጣችሁ፣ በጣም ደስ ብሎኛል። በእውነት አመሰግናለሁ።